ጤናማ።
ጤናማ። ጤናማ ተላላፊ ያልሆኑ ህመሞች ላይ የሚያተኩር የሬዲዮ ፕሮግራም ነው።
ጤናማን ሁልጊዜ በአእምሯችሁ የሚመላለሱ አሳሳቢ የጤና ችግሮች ላይ መረጃ ለመስጠት አዘጋጅተነዋል።
ካንሰርን በተመለከተ፣ ስለ ደም ግፊት፣ በስኳር ህመም ዙሪያ፣ ስለ ልብና የደም ስር ህመሞች፣
ሌሎችም ቢሆን ባለሙያዎቹ መረጃ ይሰጡናል።
ጤናማ አመጋገብን እንዲያዘወትሩ፣ የአካል ብቃት እንቅስቃሴ እንዲያደርጉ ሲነገር ሰምተዋል? ተግባራዊ ያደርጉታል?
ሐሳቦን እናደምጣለን። ዘወትር አርብ ከረፋዱ 4 ሰዓት ከ30 ጀምሮ በፋና ኤፍኤም 98.1 ያገኙናል።
ደስተኛ እንዲሆኑ እንፈልጋለን። ጤናማ ይሁኑ። ጤናማን ያዳምጡ። ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር። ጤና ይስጥልን የተከበራችሁ አድማጮቻችን፣ እንደምን አላችሁ? ከፋና ብሮድካስቲንግ ኮርፖሬት 98.1 ጤናማ የተሰኘው ፕሮግራማችን እንሆ ጀምሯል። ለአንድ ሰዓት ያህል አብረን ቆይታ እናደርጋለን። የተለያዩ የጤና ጉዳዮች እናነሳለን። እንዳለፉት ሳምንታት ሁሉ ትኩረታችን ተላላፊ ያልሆኑ ህመሞች ናቸው። አንድ የጤና ጉዳይን አንስተን እናንተ እንድትማሩበት፣ ጥንቃቄ እንድታደርጉበት እንግዲህ አስተማሪ የሆኑ ሀሳቦችን፣ የሚያስጠነቅቁ ሀሳቦችን እናነሳለን። ተላላፊ ያልሆኑ ጉዳዮች ስንል እንግዲህ ከካንሰር ጀምሮ የተለያዩ የጤና ችግሮችን እያነሳን ቆይታ አድርገናል። ስለ ስኳር፣ ስለ ኩላሊት ባለፉት ሳምንታት ብዙ በጣም ጠቃሚ የሆኑ ነገሮችን አንስተናል እና የዛሬው ርዕሰ ጉዳያችን የደም ግፊት ነው። ስለ ደም ግፊታችን ነው ዛሬ እንግዲህ እየተነጋገርን ቆይታ የምናደርገው። እንደ ሁሌ ሁሉ ዛሬም ዶክተርን ጋብዘናል። ዶክተር ቤዛ አበበ ከኛ ጋር ቆይታ ያደርጋሉ። ስለ ደም ግፊት በጣም ጠቃሚ ጠቃሚ ሀሳቦች እናነሳለን። የደም ግፊት እንግዲህ ምንም ምልክት ሳያሳይ ሊቆይ የሚችል ከመሆኑ የተነሳ ድምፅ አልባው ገዳይ እየተባለም ይጠቀሳል። ምልክት ባያሳይም ለተለያዩ የጤና ችግሮች ሊዳርግ ይችላል። በዋናነት ከሚጠቀሱት መካከል ዶክተርም በቆይታችን ታብራራልናለች። የኩላሊት፣ የአይን፣ የልብና የደም ስር ህመሞች ዋና ዋናዎቹ ናቸው። ከደም ግፊት ጋር ተያይዞ በቀጥታ ሊመጡብን የሚችሉት። የደም ግፊታችንን ስንለካ እንግዲህ የተለያዩ የሚነገሩን የላይኛው ይሄን ያህል ሆኗል፣ የታችኛው ይሄን ያህል ሆኗል ተብሎ የሚነገረናል። ይሄ ማለት ምን ማለት ነው የሚለውንም በደንብ ዛሬ እንግዲህ እንድታውቁት እናደርጋለን ማለት ነው። እንግዲህ በዓለም ላይ በጣም የተለያዩ መረጃዎች አሉ ስለ ደም ግፊት የሚነገሩ። 1.28 ቢሊየን እድሜያቸው ከ30 እስከ 79 ያሉ ሰዎች የደም ግፊት ችግር አለባቸው። 1 ቢሊየን ማለት በጣም ብዙ ነው። እንግዲህ ዓለማችን ሕዝብ ካለው ቁጥር አኳያ ሲታይ 1 ቢሊዮኑ የደም ግፊት ችግር አለበት ማለት ብዙ ነው በጣም። ከዚህ ውስጥ ደግሞ የሚገርመው 46% ያህሎቹ ችግሩ እንዳለባቸው ሁሉ አያውቁም፣ ምርመራም አያደርጉም። 46% ማለት በቃ ግማሽ ያህሉ እንደማለትም ጭምር ነውና ይሄ በጣም አሳሳቢ ነው። እንደው በየዕለቱ ራሴን አዞረኝ፣ ጨመደደኝ፣ አይኔ ብዥ አለ እያልን እንነጋገራለን። እንደው ይሄ አሁን በጣም ከምርመራዎች ሁሉ ቀለል ያለው ነው ይላሉ የሕክምና ባለሙያዎቹና ምን ያህል ትኩረት ሰጥተነው እናደርጋለን? ደማችንን እንለካለን ወይ? እስቲ ምን ያህል ሆኗል? የሚያዞረኝ ምንድን ነው? የሚጨመድደኝ ምንድን ነው? ክብደታችን እየጨመረ ሲመጣ በተለይ አሳሳቢ ነገሮች ሲኖሩ ትኩረት ልንሰጠው ስለሚገባው ስለዚህ ስለ ደም ግፊት የጤና ችግር ነው ዛሬ የምንነጋገረው። እንግዲህ በጣም ከአምስት ጎልማሶች አንዱ ብቻ ነው እንግዲህ የዚህ የጤና ችግር ኖሮበት ይከታተላል የሚባሉ፣ በተለይ ችግሩ ካለባቸው ሰዎች ውስጥ አምስቱ ብቻ፣ በተለይ ጎልማሶች እድሜ ከፍ ሲል ተጋላጭነቱም ከፍ ይላልና በዓለም ላይም እንግዲህ ገዳይ ከሚባሉት አንዱ ነው። የዓለም ጤና ድርጅት እንግዲህ ተላላፊ ካልሆኑ በሽታዎች የሚመድበውን ይህንን የደም ግፊት የጤና ችግር በ2010 እና በ2030 መካከል 33% ለመቀነስ ግብ ጥሎ እየሰራ ይገኛል። እንግዲህ ነገር ሁሉም ሰው ንቁ እንዲሆንና ያው ዋናው ነገር ወደ ሕክምና መሄድ፣ መለካት፣ እርምጃዎችን መውሰድ፣ ውሳኔዎችን ማድረግ ነው። እንግዲህ ሰው የሚያጨስ ከሆነ ማጨሱን ማቆም፣ የሚጠጣ ከሆነ ማቆም፣ በጣም ከሰውነቱ ከቁመቱ እና ከእድሜው በላይ የገዘፈ ክብደት ካለ እዚህ ላይ ትኩረት ማድረግ፣ አመጋገቡን ማስተካከል፣ እነዚህ ናቸው እርምጃዎች የሚባሉት እና ከጤና በላይ ምንም የለምና ምን ያህል ትኩረት ሰጥተነዋል፣ ልናስታውሳችሁ ልናነቃችሁ ይህንን ጉዳይ የምናነሳውና እንድታደምጡን በአክብሮት እንጋብዛለን። አርሾ ሜዲካል ላቦራቶሪ ፕሮግራማችን ስፖንሰር ነው። በጣም እናመሰግናለን። በሕክምና ላቦራቶሪ ዘርፍ ፈርቀዳጅ ነው አርሾ እንደምታውቁት፣ በጣም ነው የምናመሰግነው። ዛሬ እንግዲህ ከ10 ሚሊዮን በላይ ሰዎች በየዓመቱ ስለሚሞቱበት የደም ግፊት የጤና ችግር እየተነጋገርን ቆይታ እናደርጋለንና አብራችሁ እንድትቆዩ በአክብሮት እንጋብዛለን። በጣም ብዙ ጥያቄዎች እንደሚኖሯችሁ አምናለሁ። 0115 50 9151፣ 0115 53 60 06 እና 0115 53 60 08 የስልክ መስመሮቻችን ናቸው። ናርዶስ ደረጀ እናንተን አስተያየቶች ታስተናግዳለች። ፋንታነሽ በቴክኒኩ አለች። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ዶክተር፣ የተለያዩ ነጥቦችን አነሳውኝ። እንደው የደም ግፊት ስንል ምንድን ነው? የደም ግፊት እንደ በሽታ ነው ወይስ ደግሞ ወይም ልንቆጣጠር የምንችለው አንድ የሆነ ስርዓት ነው? ምን ተብሎ ነው የሚገለጸው? ከሱ ብንጀምር።
እሺ፣ አመሰግናለሁ። So የደም ግፊት ማለት አሁን ምንድነው? የደም ግፊት ራሱ በሽታ አይደለም። ከፍተኛ የደም ግፊት በሽታ ነው። ነገር ግን የደም ግፊት በሰውነታችን ውስጥ ከልባችን ተነስቶ ደም በምን ያህል ግፊት ይዟዟራል ብለን የምንለካበት ቁጥሮች ናቸው። So በመለካት የሚታወቁ ቁጥሮች ነው። በሽታ የሚሆነው መቼ ነው? ከፍተኛ የደም ግፊት ሲኖረን በሽታ ይሆናል ማለት ነው።
ስለዚህ ያው እንደ በሽታ የምንቆጥረው አይደለም። ነገር ግን በጣም ለብዙ ህመሞች እንደ መንስኤ ነው የሚጠቀሰው አይደል?
ያው በትክክል።
ቀደም የጠቀስኳቸውን ከኩላሊት ጋር ከአይን ጋር በተለይ በጣም ግንኙነት እንዳለው ይጠቀሳል እና ምንድነው ግንኙነቱ?
So የደም ግፊት ምንድነው? አሁን እንዳልኩሽ ልባችን ዋናው ደም የሚሰራጭበት መነሻ ቦታ ነው። ስለዚህ ከግራ የልባችን ክፍል ተነስቶ ደም ወደ ተለያየ የሰውነታችን ክፍል ይሰራጫል። ያ በምን ያህል ግፊት ይሰራጫል የሚለው ይለካል። በሚለካበት ጊዜ ምንድነው ኩላሊታችን ላይ እንደተባለው አይናችን፣ እነዚህ የተለያዩ ደም ስሮች ናቸው። ምክንያቱም ከዋና ትላልቆቹ ደም ስሮች የተላለፈ የተላለፈ ሄደው መጨረሻ ላይ ወዳለችው ወደ አይን ሌንሷ ጋር፣ ወደ ኩላሊት መጨረሻዋ ሴል እያንዳንዱ ጋር የሚሄድበት ግፊት ነው የሚለካው። ስለዚህ በረዥም ጊዜ ያ ግፊት ከፍተኛ በሆነበት ግፊት እየሄደ እየሄደ በመጣ ቁጥር የደም ስሮቹን ያበላሻቸዋል። ያ ደግሞ end organ damage ይባላል። እነዚህ አይንን፣ ኩላሊትን፣ ልብ ላይ ራሱ መልሶ ጫና፣ ምክንያቱም በከፍተኛ ግፊት እየሰራ ነው ያለው። ልክ እንደ ጡንቻ ያለው ሰው በጣም ብዙ በሰራን ቁጥር ጡንቻችን ይዳብራል። So ጡንቻ ሲዳብር ደግሞ ልባችን compliant በደንብ ብዙ ደም ማስተላለፍ አይችልም። ስለዚህ በዛ የተነሳ ልባችን ላይ ጫና ይፈጥራል። ኩላሊታችንን damage ያደርጋል። አይናችን ላይ ደግሞ የአይን ላይ ደም መፍሰስ በደም ስሮች መበላሸት የተነሳ ወይም ደግሞ አይኖቹ በትክክል ደም ዝውውር እንዳይኖራቸውና ያው ወደ እይታችንም መቸገር እንደዚህ እያለ በእያንዳንዱ ኦርጋን ላይ፣ ነርቮች ላይ፣ ጭንቅላት ላይም ደግሞ ሌላኛው ስትሮክ ደግሞ ተብሎ በተለምዶ የሚጠራው ጭንቅላት ላይ ደም መፍሰስ ወይም ደግሞ ደም ዝውውር መገታት፣ እነዚህ ችግሮች እንዲያደርጉ ያመጣል። ያ ምክንያቱም ከግፊቱ የተነሳ ነው።
የደም ግፊት ስንል እንግዲህ አሁን ከደም ጋር የሚገናኙትን አሁን ዶክተር የጠቀስቻቸው ልብን እናነሳለን። ከዛ ደግሞ ትምህርት ላይ በፊት ስንማር የምናስታውሳቸው ደም ቅዳ፣ ደም መልስ፣ እነዚህን እናስታውሳለን እና በቀጥታ የደም ግፊት ግንኙነት ያላቸው አሁን ከጠቀስሻቸው በተጨማሪ ወይም እነዚህም ላይ የትኞቹ የትኞቹ የሰውነታችን ክፍሎች ናቸው?
Okay, so አሁን እኛ ልብን አራት ክፍል ላይ ያለው ብለን ነው የምንወስደው አይደለ? So የቀኝና የግራ ክፍሎች አሉ። የላይኛውና የታችኛው የልብ ክፍል አለ። ስለዚህ ከእነሱ ውስጥ በዋነኝነት የሚጠቃው በመጀመሪያ በደም ግፊት የተነሳ የታችኛው ክፍል በግራ በኩል ወደ ዋናው የሰውነታችን ክፍል የሚረጨው ወይም ደግሞ left ventricle የሚባለው ነው። ስለዚህ ለምንድነው ከፍ የሚለው? በከፍተኛ ደም ግፊት እየረጨ ከሆነ against ከዛ pressure ጋር እየተጋፋ ስለሆነ የሚሄደው ጡንቻው የልብ ጡንቻ እየዳበረ እየዳበረ ይሄዳል። So ይሄ ልባችን እየተለቀ ይሄዳል። ጡንቻው እየዳበረ ሲመጣ ምንድነው ልብ ደም ማጠራቀሚያ ቦታ ነች። ስለዚህ ጡንቻ ከሞላባት ብዙ space አይኖረንም፣ ለደም ዝውውር የሚሆን በቂ space አይኖርም። So በዛ የተነሳ የሚወጣው ወደ ሰውነታችን የሚሰራጨው ደም ብዛትም እየቀነሰ እየተስተጓጎለ ይሄዳል ማለት ነው። So በዛ method ያው ዋናውን arteries ላይ ነው ደም ደም ቅዳ ነው የሚባለው፣ artery ላይ ነው፣ ይቅርታ፣ artery ላይ ነው ዋናው damage ኦች የሚመጡት፣ venous ላይ ሳይሆን ማለት ነው።
ደም ቅዳ። መልካም፣ እንግዲህ በጣም ከአይናችን ጋር በተለይ ከኩላሊት ጋር በጣም ግንኙነት አላቸው። ይሄ ወቅት ደግሞ አሁን ሰሞኑ የአይን ምርመራ ዘመቻ የሚደረግበት ወቅት ነው። ካለፈው ሳምንት ጀምሮ ደግሞ የኩላሊት የጤና ችግር፣ ከዚህ ጋርም ተያይዞ ደግሞ የደም ግፊትም የጤና ችግር ላይ የተለያዩ ግንዛቤ ማስጨበጫ ፕሮግራሞች አሉ። ነገር ግን የተለመደው የሆነ ነገር ካላየን፣ ጉዳት ደርሶ አይናችን ወይ በደንብ እንደ ካልተጎዳ ወይ እንደውም አንዳንዴ ከእይታ ይልቅ ማበጥና መቅላትን ትኩረት እንሰጣለን። የደም ግፊትም ጨምድዶንም ራሳችንን ማሞን ችላ እንለውና ይሆን አንዳንዴ አዙሮ ሰው ከወደቀ በኋላም ነው ወደ ሕክምና የሚመጣው። እና ችላ የምንላቸው ነገር ግን በጣም ሲባባሱ የምንደነገጥባቸው ብዙ እንትኖች አሉና በሀገራችን ግን ምን ያህል አሳሳቢ እየሆነ መጥቷል የደም ግፊት የጤና ጉዳይና ወደ እናንተ ጋር የሚመጡ፣ አሁን አንቺ ያው በጣም ወጣት ስለሆንሽ ነው አንቺ እያልኩ ያለሁት፣ አድማጮች ይቅርታ ጠይቃለሁ። የህጻናት የኩላሊት ስፔሻሊስት ነሽ፣ የኩላሊት ላይ በጣም ትሰሪያለሽ እና ብዙ ሰው ከዚህ ከደም ግፊት ጋር ተያይዞ ወደ ሕክምና ተቋም የሚመጣው በእኛ ሀገር ምን ያህል አሳሳቢ ነው? መቼ ነውስ እየመጣ ያለው?
Okay, so ምንድነው የደም ግፊት እንዳልሽው ብዙ ምልክቶች አይኖሩትም። ምልክቶች ባሉበት ሰዓት ላይ already ከፍተኛ ደም ግፊት አለ ወይም ደግሞ end organ damage የሆነው የሰውነታችን ክፍል ጉዳት ደርሶበታል ማለት ነው። So በዛ የተነሳ ሲመጡ ሰዎች ወደ ጤና ተቋም ዘግይተዋል እውነት ለመናገር። ምክንያቱም ደም ግፊት ምንድነው? የማይታወቅ ቁጥር ነው፣ የሚለካ ቁጥር ነው። በቃ ሰውነታችን ውስጥ ማወቅ ያለብን know your numbers ይባላል። ራሱ ቁጥርህን ማወቅ አለብህ። ልክ የጫማ ቁጥራችን የልብሳችን ቁጥር እንደምናውቀው ደም ግፊታችንም በ normal በምንልበት ጊዜ ላይ ስንት ነው ማወቅ አለብን። ስለዚህ ያው መለካትን ይጠይቃል ማለት ነው። ስለዚህ በስሜት ላይ የሆነ ስላመመኝ አይደለም ደም ግፊቴ ከፍ ያለው፣ already ደም ግፊቴ ከፍ ብሎ ሊሆን ይችላል። የመጨረሻ ጉዳት ሲደርስብኝ ይሆናል ምልክት የሚኖረው። So በዛ የተነሳ ያኛው የእኛም የማህበረሰብ ደግሞ የጤና seeking behavior ኣችን እንዴት ነው? ዘግይተን ነው ስንታመም ስንወድቅ ወይም ደግሞ ስራ መሄድ ሳንችል ስንስተጓጎል ነው ያው ጤና ተቋም የምንሄደው። So በዛ የተነሳ እኛ ጋር ሲመጡ ብዙ ጊዜ ኩላሊታቸው የመጨረሻ ደረጃ ሲደርሱ፣ ኩላሊት ሲደክም፣ dialysis ደግሞ ድንገተኛ dialysis በሚያስፈልግባቸው ጊዜ አብዛኛዎቹ አዋቂዎች በዛ አጋጣሚ ነው ደም ግፊት በሽታ እንዳለባቸው የሚታወቀው። አንዳንድ ጊዜም ደግሞ ደም ግፊት አለ ከፍ ተብሏል ተብሎ ግን አንከታተለውም፣ trace አናደርገውም። እንዴት ሆነ፣ ቀነሰ፣ ጨመረ፣ መድኃኒት ያስፈልገኝ ይሆን፣ ምን ላደርግ የሚለው ነገር አንከታተልም እና ከዘመናት በኋላ ወይ ልብ ላይ ችግር ወይ በኩላሊት ችግር በአንዳኛቸው ምልክት ሲኖር ይመጣሉ። So በማህበረሰባችን ደረጃ በኢትዮጵያ በተጠኑ study ጥናቶች ላይ በአማካይ ወደ 19.6 20% አካባቢ ማህበረሰቡ ውስጥ ደም ግፊት አለ ተብሎ ይገመታል። እነዚህም ደግሞ ያው in chart ደም ግፊት ተብሎ diagnose የተደረጉ ሰዎችን ነው የምናወራ ያለ ነው። የተለያዩ ጥናቶች ተሰብስበው የእነሱን ጥናቶች ውጤት እንደገና analyze ተደርጎ ነውና ወደ 20% ማህበረሰብ ውስጥ ደም ግፊት አለ። ያ በጣም ከፍተኛ ቁጥር ነው። ከሌሎች ዓለሞች ላይ 3% እስከ 4% ነው። Study ዎቹ ይለያያሉ ጥናቶቹ ላይ፣ ግን በእኛ ማህበረሰብ ትንሽ ከፍ ያለ ነው። ከዛም ደግሞ further ስናይ በከተማና በክፍለ ሀገር ላይ ያሉት፣ ገጠር ላይ ያሉት ምንድነው፣ የገጠር ላይ ወደ 1.8% ነው።
በገጠር
በጣም ትንሽ ነው የሚባለው። ነገር ግን የጤና ተቋም access ኣቸው እንዴት ነው? ምን ያህል ሰዎች ሲለካሉ? ይሄ ጥያቄ ያደርገዋል። ችን ቁጥሯ በጣም ማነሷ ጥሩ ስለሆነ ነው ብዬ አላምንም። ስላልተለኩ ሊሆን ይችላል። እውነት ለመናገር እንደዚህ አይነት ጥናቶች ላይ አስቸጋሪ የሚሆነው። የከተማው ላይ ግን ወደ 30% ከፍተኛ የደም ግፊት ያለባቸው ደግሞ ማህበረሰቦች አሉ። ከነዚህ ውስጥም ደግሞ አብዛኞቹ ደግሞ የተጓዳኝ ደግሞ የልብና የኩላሊት በሽታዎች አለባቸው። ስለዚህ እነዚህ percent ኦች ስናያቸው ትንሽ የሚባሉ ቁጥር አይደለም፣ ብዙ ናቸው። ከ100 ሰው 30 ሰው ደም ግፊት አለው እንደማለት ነው።
በጣም ብዙ ነው።
በአጠቃላይ በኢትዮጵያ ደረጃ ደግሞ 20 ሰው፣ ከ100 ሰዎች ውስጥ 20 ሰዎች ደም ግፊት አለባቸው እንደማለት። ስለዚህ ከአካባቢያችን ያሉ 100 ሰዎች ብንወስድ 20ዎቹ ደም ግፊት እንዳላቸው እንደማለት ስለሆነ ትንሽ የሚባል ቁጥር አይደለም። ስለዚህ በሀገራችን ደረጃ አሳሳቢ ነው። ምንድነው በኢትዮጵያ ለምን ለብቻው አሳሳቢ ነው ሲባል ሕክምናውና ከዛ በኋላ የመጡት ችግሮች early ያለምንም complication ያለምንም ጉዳት ቢሆን ቀላል ነው። ጉዳቶቹ ከመጡ፣ የኩላሊት የልብ ከመጣ በኋላ ሕክምናውን ውስብስብ ያደርገዋል። በኢትዮጵያ ደረጃ በእኛ ኑሮ ደረጃ ከባድ ይሆናል ማለት ነው።
በጣም አሳሳቢ ነው። ከ100 ሰው 20 ሰው ማለት እኮ እዚህ ውስጥ 100 ሰዎች ብንኖር ወይም ደግሞ 10 ሰው ቢኖር ከ10ሩ ሁለቱ ሰዎች፣ በከተማም ደግሞ ያው 30 በሚለው ሶስት ሰው በጣም አሳሳቢ የጤና ችግር ላይ ነው ማለት ነው። ይህ በጣም አሳሳቢ ነው። እንደው አንዳንዴ ከቤታችን ስንወጣ ለሴቶች፣ አሁን ሴቶች ስንሆን ለቅንድባችን ለኩላችን በጣም እንጨነቃለን። ለአይናችን ግን ምን ያህል እንጨነቃለን? ብዙ አይደለም። ለጤናችን፣ ለአለባበሳችን ሸሚዜ ትከሻው በጣም ያሳስበኛል። አንገቴን ሲጨመድደኝ ግን የደም ግፊቴ ምን ያህል ያሳስበኛል። ወንዶችም ቢሆኑ ስለ ሸሚዝ ስለ ክራባታቸው በጣም ይጨነቃሉ። ነገር ግን የጤናቸው የደም ግፊታቸው ጉዳይ ከሸሚዛቸውና ከከራባታቸው በላይ ያስጨንቃቸዋል የሚለውን ስናይ ያን ያህል አይደለም። ከተሞች ላይ በጣም ብዙ የሚያሳስቡ የሚያስጨንቁ ነገሮች ይበዛሉ። Stress ኡ ብዙ ነው። መረጃው globalization ኑ የሚያመጣው ነገር ብዙ ነው። የዓለም ነገር አለ፣ የአገራችን ነገር አለ፣ የግል ጉዳዮቻችን አሉ። ሩጫው በጣም ጨምሯል፣ እንቅስቃሴው ጨምሯል፣ competition ኑ ጨምሯል። በስርዓቱ ምኑ እነዚህ ሁሉ ነገሮች ሰው ውስጥ stress መጨናነቅ ይፈጥራሉ እና እነዚህ የሆኑ ከተማ ላይ ምናልባት ቁጥሩን ከፍ እንዲያደርግ የሚያደርጉት።
እነሱም አንድ ተጋላጭነት ነው። Lifestyle በአጠቃላይ ኑሮ ዘይቤያችን አንዱ ተጋላጭነት ያደርገዋል። ምክንያቱም እንዳልሽው ጫና የሚለው stress ራሱ አንድ ጭንቀት እሱ ችግር ይፈጥራል። ግን ደግሞ የከተማውና የገጠሩን ሰው ስናወዳደር አመጋገባችን፣ አኗኗራችን፣ activity መኖር እንቅስቃሴያችን ምን ያህል ነው የሚለውን እንቅስቃሴ የጉልበት እንቅስቃሴ ማለት ነው። እነሱ ነገሮች እንቅስቃሴ፣ አመጋገባችን፣ ጨው በጣም ብዙ ነው የምንመገበው በተለያየ አጋጣሚዎች ሆኖ ለአልኮሆል፣ ለሲጋራ፣ ሌሎች ተጓዳኝ ነገሮች ተጋላጭነታችንም ይጨምራል እውነት ለመናገር ከገጠር ማህበረሰብ ጋር ስንወዳደር። ስለዚህ እነዚህ ነገሮች ተጋላጭ ያደርጋቸዋል። ከዛ ደግሞ ግን ቦታን ማይለይ ደግሞ ተጋላጭነታችን ምንድነው? እድሜ በጨመረ ቁጥር ወደ 30ዎቹና ከዛ በላይ በሆነ ቁጥር እድሜያችን እየጨመረ በሄደ ቁጥር ደም ግፊታችን እየጨመረ የሚሄድ እድሉና ተጨማሪ ደግሞ የቤተሰብ ውስጥ ደግሞ ደም ግፊት ያለው ሰው ደግሞ ከሌላው ማህበረሰብ ሲወዳደር ተጋላጭነቱ ከሌላው ጋር ሲወዳደር ከፍተኛ ነው። ስለዚህ ቦታ የማይበግራቸው ነገሮች አሉ። ነገር ግን ደግሞ አመጋገባችን፣ አኗኗራችን፣ ያለንበት ቦታ ደግሞ የሚወስኗቸው ምክንያቶች አሉ።
መልካም፣ እንግዲህ ማወቅ ብቻውን ዋጋ የለውም ተግባራዊ ካላደረግነውና ብዙ ሰዎች እንደው ዶክተር ምናልባት ታዝበሽ ይሆናል ሕክምናው አካባቢ ያሉ ሰዎችም ሰውን ሊያክሙ ይችላሉ፣ ለራሳቸው ያን ያህል ትኩረት ላይሰጡ ይችላሉ። እኛም ደግሞ አካባቢ ላይ መረጃ እንደዚህ ልንነጋገር እንችላለን፣ ተግባራዊ ለራሳችን ላናደርገው እንችላለን እና መስማት ማወቅ ብቻ ዋጋ የለውም፣ ተግባራዊ እንድናደርገውም በዚህ አጋጣሚ አድማጮች እናሳስባለን። ቀለል ያለ ነው። በቀላሉ ጤና ጣቢያም የተገኙ ፋርማሲዎችም ላይ ያለ ምርመራ የደም ግፊታችሁን check አድርጉ የሚለውን ነገር መንገር እንወዳለን። 0115509151፣ 0115536006 እና 0115536008 የስልክ መስመሮቻችን ናቸው። ደውሉልን። ናርዶስ ከእናንተ ጋር አለች። አርሾን በጣም እናመሰግናለን። የፕሮግራማችን ስፖንሰር ነው። በትውልድ የታመነው አርሾ ሜዲካል ላቦራቶሪ ፕሮግራማችን ስፖንሰር በማድረጉ በጣም እናመሰግናለን። ማስታወቂያውን ሰምተን ተመልሰን እንገናኛለን።
መሬት ላራሹ ሳይታወጅ፣ መሰረተ ትምህርት ሳይበጅ፣ አፍሪካ በኢትዮጵያዊቷ ወርቅ ሳትፈካ፣ ኃያሉ አትሌት በልዑሉ ሳይተካ፣ ኤችአይቪም ኮቪድም ሳያንሰራሩ እኛ ነበርን በመንበሩ። ለግማሽ ክፍለ ዘመን የታመነ አገልግሎታችንን ለተቋደሳችሁ፣ በዚህ ኢትዮጵያዊ ቀዳሚ የግል ላቦራቶሪ እምነት ላሳደራችሁ ተቋማትና ወገኖቻችን ምስጋና ይድረሳችሁ። ከዘመን ጋር በዘመኑ በሕክምና ሙያ ለአስርተ ዓመታት በተካኑ በቅንነት፣ በታመነ አገልግሎት፣ በአርአያነት ለ24 ሰዓት ከሚዘልቅ የላቀ ትጋት ለደጆ በቀረቡ 12 በደረሱ ቅርንጫፎች ማገልገላችን ገና ይቀጥላል። እንኳን ለ50ኛ ዓመት ክብረ በዓላችን አደረሳችሁ። አርሾ ሜዲካል ላቦራቶሪስ በትውልድ የታመነ።
ጤናማ እያደመጣችሁ የምትገኙት ከኛ ጋር ስላላችሁ በጣም እናመሰግናለን። አርሾንም እናመሰግናለን። የፕሮግራማችን ስፖንሰር ስለሆነ 12ኛ ቅርንጫፉን በቦሌ ቡልቡላ ማርያም ማዞሪያ አካባቢ ማዛወሩን ይገልጻል። ከቦሌ መድኃኒዓለም ወደ ቦሌ ቡልቡላ አካባቢ። ለበለጠ መረጃ 0903 94 99 99 ላይ መደወል ትችላላችሁ። እኛን ለማግኘትና ስለ ደም ግፊታችሁ መረጃ ለመጠየቅ 0115 599151፣ 0115 53 6006 እና 0115 53 60 08 ላይ ደውሉልን። የደም ግፊት ነው የዛሬ ርዕሰ ጉዳያችን። ዶክተር ቤዛ አበበ የህጻናት ኩላሊት ሕክምና ስፔሻሊስት ናት፣ ከኛ ጋር ትቆያለች። ዶክተር፣ እንደው ቁጥር ይነገረናል። ደም ግፊታችን ስንለካ 90 በመቶ፣ 90 በ120፣ በ130፣ 120 እንደዚህ እየተባለ ይነገረናል። አንዳንዴ ቁጥሩ ይነገርና አሳሳቢነቱ ላይነገር ይችላል። ያንተ አሳሳቢ ነው እንዲህ ማድረግ አለብህ ላይባል ይችላል። ከባለሙያ ከባለሙያ ብዙ ልዩነቶች ስላሉና ሰዎች የትኛው ነው ጤናማ፣ የትኛው ነው ጤናማ ያልሆነው፣ የላይኛው የታችኛው የሚባለውስ ነገር ምንድን ነው የሚል ጥያቄ ያላቸውና እስቲ እሱ ላይ መረጃ ስጭኝ።
Okay, so ምንድነው ለማህበረሰቡ I think ስንለካ ቁጥሩም ሲተልቅም ዝብርቅርቅ ይላልም ሲነገርም ለመያዝም አንዳንድ ጊዜ አገላብጠው ይነግሩናል። ምን ይላሉ ግን ያው የደም ግፊት ብለን የምንለው አንድ ልኬት in any case ማስደንገጥ የለበትም። በቃ ዋናው ቁም ነገሩ። ስለዚህ አንድ ልኬት ተለክተን ደም ግፊት አለብኝ ወይ normal ነው ብሎ ምንም ወደ ምንም ውሳኔ መሄድ የለበትም። ማን ነው ያ ሰው የተለካው፣ ተጋላጭነቱ ምንድን ነው? ከዛ ደግሞ ቁጥሩን ደግሞ እናያለን። ስለዚህ ቁጥሮቹን ስናያቸው normal አሁን እኛ ምንድነው precision አላት ከዚህ እስከዚህ እናለን። ግን ለማህበረሰቡ ማወቅ ያለበት ከ120 በ80 በታች ያሉ ቁጥሮች በቃ normal ናቸው። So የላይኛው 120 ነው፣ የታችኛው 180 ነው።
ምንድነው ይሄ systolic እና diastolic blood pressure ደም ግፊት ተብሎ ይለካሉ። ያው የልባችን የሚኮማተርበት ያው ምን ብለናል? ደም ከልብ ሲወጣ የሚሄድበት ግፊት ነው ብለናል። So የታችኛውና የላይኛው በየትኛው የልብ ሲኮማተርና ሲዘረጋ የሚሄደውን የደም ግፊት ናቸው። Systolic ሲኮማተር፣ diastolic ደግሞ relax ያደርግ ያለው የሚሄድበት flow ነው። ግን ለሕክምና ዋናው ቁም ነገሩ የታችኛውም ሆነ የላይኛው የደም ግፊት range ውስጥ ከገባ ደም ግፊት በሽተኛ ነው ብለን ነው የምንወስደው። አንደኛው normal ሆኖ የታችኛው ከፍ ስላለ normal ነው ማለት አይደለም። ከሁለት አንዳቸው ከፍ ካሉ እና ግን ተደጋጋሚ ልኬት ላይ ሁሌም ከፍ ያሉ ከሆኑ ደም ግፊት አለ ማለት ነው። ከፍተኛ የደም ግፊት አለ። የደም ግፊት እንዳለው ቁጥሩ በቃ ስለሆነ መታወቅ ያለበት ቁጥር ነው። So እነዚህ ቁጥሮቹ ስናያቸው ማሰብ ያለብን፣ ድጋሚ መለካት አለበት፣ መጠንቀቅ አለብን ብለን የምንወስደው ቁጥሮች ከ130 እስከ 140 ያለው፣ 130 እስከ 139 ማለት ነው። ከዛ ከ80 እስከ 90 የታችኛው፣ በአጠቃላይ ከ130 እስከ 140፣ ከ80 እስከ 90 ያለው elevated ነው፣ ከፍተኛ ነው፣ ከፍ ብሏል። ስለዚህ መለካት አለበት፣ follow ማድረግ አለብን ብለን የምናይበት ነገር ነው። ከዛ በኋላ ግን ከ140 እስከ 160 የላይኛው፣ ከታችኛው ደግሞ ከ90 እስከ 100 ከሆነ ይሄ ከፍተኛ የደም ግፊት ነው። ግን አሁን ዛሬ መድኃኒት እንጀምር ወይስ ምን እናደርግ የሚለው ተጋላጭነት ያለው በሽተኛው ምን ምን ተጋላጭነት አለው፣ እድሜን ጨምሮ ሊሆን ይችላል፣ ለቤተሰብ ደም ግፊት ያለው ሰው ሊሆን ይችላል፣ የኩላሊት ችግር ያለበት ሊሆን ይችላል፣ ስኳር በሽተኛ ምን ተጋላጭነት አላቸው የሚለውና ስንት ደግሞ ተጋላጭነት አላቸው ብለን እናያለን። So እነሱ ነገሮች ተጋላጭነቶች ብዙ ከሆኑ እነሱን አይተን ደም ግፊቱ ከፍተኛ ከሆነ ሁለቴ እንለካቸዋለን። ከዛ በኋላ ከፍተኛ ከሆነ፣ አሁንም ደግሞ ከዚህ በላይ ቁጥር ከሆነ ያው ደም ግፊት ሕክምና መጀመር አለበት ማለት ነው። ነገር ግን ተጋላጭነት የሌለው ሰው ሆኖ ነገር ግን ደም ግፊቱ ከ140 እስከ 160፣ የታችኛው ደግሞ ከ80 እስከ 90 ድረስ ከሆነ ይሄ ሰው ድጋሚ መለካት አለበት፣ እንለካዋለን። ለ3 ወር ጊዜ ደግሞ እነዚህ ጨውን መቀነስ፣ እንቅስቃሴ መጨመር፣ የተለያዩ ምክሮችን ሰጥተን ድጋሚ እንዲለካና እንደ መቀነሱ መቆጣጠር መቻሉን check እናደርጋለን። ከዛ ሁለተኛ ደረጃ የምንለው ደግሞ ከ160፣ የላይኛው 160 የታችኛው 100 በላይ የሆኑ ቁጥሮች ከሆነ ይሄ ከፍተኛ stage 2 hypertension ይባላል። ደረጃ 2 ማለት ነው። ከፍ ያለ ነው ደም ግፊቱ። እነዚህ ሰዎች ሕክምና መጀመር አለባቸው። እነዚህ ሰዎች ምን ማየት አለብን? ተጓዳኝ የሆኑ ጉዳቶች ደርሷል ወይ? ይሄ ደም ግፊት ሌላ ጫና ፈጥሯል ወይ ጤናቸው ላይ? ለምሳሌ አይን ላይ እንደተባለው፣ ልብ ላይ፣ ኩላሊት ላይ እነዚህ ነገሮች ተጓዳኝ የሆኑ ጉዳቶች ፈጥሯል ወይ? End organ damage ማለት ነው። ከዛስ ደግሞ መነሻውስ ምንድን ነው? ያለምንም ምክንያት የሚነሳ የደም ግፊት አለ፣ ወይም ደግሞ ከሌላ በሽታ ደግሞ ተነስቶ የሚመጣ የደም ግፊት አለ። So እነዚህ ምንድነው መነሻው ተብሎ መመርመር አለባቸው፣ ወደ ሕክምና መሄድ አለባቸው። ሌላኛውና ከፍተኛው ደግሞ ማወቅ ያለብን crisis ደግሞ የምንለው hypertension crisis ብለን ደግሞ የምንወስደው ምልክት ኖሯቸው ደም ግፊታቸው ደግሞ ከዛ ከ180 እስከ 120 በላይ ከሆነ ይሄ crisis ነው። ወዲያውኑ ወደ ጤና ተቋም ገብተው መታከም አለባቸው።
ስለዚህ አንድ ሰው እንደው በአማካይ በቃ ከዚህ ከፍ ባይል ተብሎ የሚጠቀሰው ቁጥር ስንት ነው?
በቃ ከ140 በ90 በታች መሆን አለበት።
ከ140 በ90 በታች የላይኛውም የታችኛውም ሲሆንስ?
አዎ፣ ከ140 የላይኛው፣ 90 የታችኛው፣ ከዛ በታች ቢሆን ጥሩ ነው። ከ120 እስከ 140 ባለው ጊዜ ውስጥ ደግሞ ግን ከሆነ more ቶሎ ቶሎ ራሱን check ማድረግ አለበት።
120 በ90።
120 በ80 normal ነው።
እሺ፣ 120 በ80 normal ነው። ከ140 በ90 ደግሞ በታች እንጂ በላይ አይሁን ነው።
በላይ ከሆነ ደም ግፊት ነው።
መልካም፣ አድማጮችን ጥያቄ መጠየቅ ስለፈለግኩኝ ነው ይሄንን ያነሳሁት። 140 በ90 እና 120 በ80 በዚህ መካከል መሆን አለበት ማለት ነው። እንግዲህ አድማጮች ይሄንን ነገር እያስተዋላችሁ ቆየት ብለን ጥያቄ የምንጠይቃችኋለን፣ ደግሞ እንሸልማለን እንደ አለፉት ሳምንታት ሁሉ ማለት ነው። እየተሳተፋችሁ አብራችሁን ቆዩ። ጥያቄዎች ካሏችሁም መጠየቅ ትችላላችሁ። ዶክተር ድረው አንድ ሰው መሞቱ የሚረጋገጠው በምንድን ነው የሚል አንድ ጥያቄ ነበረኝ። ሰው አንዳንድ ጊዜ ለየት ያሉ ዜናዎች ተብሎ የሆነ ሰው ሞተ ከተባለ በኋላ ድንገት ደግሞ ተነሳ፣ ነቃ የሚባሉ አይነት ነገሮች አሉና እንደው ዝቅ ማለቱስ እና እንደው ከዚህ ከሞት ጋርስ እንደው ግንኙነት አለው ደም ግፊት?
ቅድም አሁን ግፊት ስትይ ጥሩ ነው። ምክንያቱም አንዳንድ ጊዜ ይሄ point ጥሩ ለመሰልሽ ደም ማነስ ደግሞ እናለን ሕክምና ላይ። ስለዚህ ደም ማነስ ስንል አሁን የምናወራው ሂሞግሎቢን የሚባለውን ቀይነቱ የደምን ቀይነት ነው። So ደም ግፊታችን ግን ከፍተኛና ዝቅተኛ አለ። So ደም ግፊት በሽታ ተብሎ በተለምዶ ምንድነው ደም ግፊት አለኝ እንላለን፣ ግን ደም ግፊት ምንም normal ነው፣ በቃ ግፊቱ የሚሄድበት ነው። ግን ከፍተኛ ደም ግፊት በሽታው ነው ብለናል። ዝቅተኛ ደግሞ የምንላቸው ምንድነው? አሁን ለምሳሌ ተቅማጥና ትውከት ሊሆን ይችላል፣ ወይ በመኪና አደጋ ደማችን ፈሶ ሊሆን ይችላል። ከሰውነታችን በሆነ መልኩ ፈሳሽ ከመጠን በላይ ብዙ ፈሳሽ ከ20% የሰውነታችን ፈሳሽ ከወጣ ደም ግፊታችን ይወርዳል። So በቂ ደም ዝውውር ደግሞ አይኖረንም ማለት ነው። So ያኔ hypotension ይባላል። ደም ግፊታችን ዝቅተኛ ነው ደግሞ እንወስዳለን። ያለ ሕክምናም ደግሞ ትርጉም አለው። ምክንያቱም ተጓዳኝ ደግሞ ችግሮች አሉ ወይ፣ በመልኩ በፈሳሽ ብቻ መተካት ይስተካከላል ወይ፣ ልቡ ላይስ ደግሞ ጫና ፈጥሯል፣ ሌሎቹንስ ደግሞ ኦርጋኖች አሁንም ደም ግፊቱ እንዲያንስ ደግሞ አንፈልግም። እሱም ደግሞ ካነሰም ደግሞ ጫና ፈጥሯል ወይ ብለን ደግሞ እንጨነቃለን። ስለዚህ ደም ግፊት ማነስ ደግሞ እነዚህ ያው ጥቂት ሰዎች ላይ ነው የምንጠብቀው። ምክንያቱም የከፋ በሽታ ሊኖርባቸው ይገባል። ኢንፌክሽን፣ የከፋ ኢንፌክሽን ወይ ደግሞ ፈሳሽ እንዳልኩሽ በአደጋም ሊሆን ይችላል፣ በደም ቃጠሎም ሊሆን ይችላል፣ ወይ ተቅማጥ፣ ትውከት፣ እንደዚህ ነገሮች ሆነው ከሰውነታችን ፈሳሽ ወጥቶ ሊሆን ይችላል። ወይ ኢንፌክሽን ደግሞ በጣም በዝቶ ልባችን በትክክል መምታት ሳይችል ቀርቶ በቂ ደም አለመዘዋወሩ የእሱ ግፊት ደግሞ ማነስም ደም ግፊት ማነስ ይሆናል። So ከሞት ጋር በተያያዘ መልኩ ምንድን ነው፣ ያው ደም ግፊታችን በጣም ዝቅ ብሎ ረዥም ጊዜ ከቆየና ካልታከመ በቂ ኦክስጅን እያገኘ አይደለም። ደም ዝውውር ዋና ቁም ነገሩ ግሉኮዝ፣ ጠቃሚ ንጥረ ነገሮችና ኦክስጅን ወደ የሰውነታችን ክፍል ማሰማራት ነው። ስለዚህ እነዚህ ነገሮች እያገኘ ካልሆነ በተለይ ዋናው ጭንቅላታችን፣ ልባችን፣ ኩላሊታችን፣ ሳምባችን እነዚህ vital center የሚባሉት ናቸው። So በዛ ያው የሞት እድላችን ሰፊ ነው።
ቁጥሩም እኮ በጣም አስደንጋጭ ነው። ከ10 ሚሊዮን በላይ ሰዎች በየአመቱ በደም ግፊት ይሞታሉ ሲባል በጣም ከባድ አሳሳቢ ነገር ነው። ድንገትም ጸጥ የሚሉ ሰዎችም እኮ እየበዙ ነው። አንዳንዴ ደግሞ በኋላ በሚደረጉ ምርመራዎች የደም ግፊት ነበረ የሚል ነገር እንሰማለን። ብዙ ጓደኞቻችንን አጥተናል በዚህ አጋጣሚና ድንገትም ጸጥ ሊያደርግ ይችላል ማለት ነው።
በትክክል፣ ምክንያቱም ምንድነው እንዳለው ደም ግፊት፣ ከፍተኛ ደም ግፊት ምንም ምልክት የለውም። ስለዚህ ምልክት የሚኖረው ምንድነው የሚመጣው በሽታ ነው። So አብዛኛውን ጊዜ የልብ heart attack የሚባለው፣ የልብ ድካም የሚባሉት ናቸው አብዛኛው ድንገተኛ ሞት ላይ የሚመጡት። ያ ደግሞ ምንድነው ረዥም ጊዜ ደም ግፊት ኖሮ ልባችን ታውኮ ሳይታወቅ ሲቀር የሚታወቅበት አጋጣሚ እንዳልኩሽ በ heart attack ሊሆን ይችላል፣ ልብ ድካም ሊሆን ይችላል። ያኔ ድንገት ይሞታሉ። ሲሞቱ ወደ ኋላ ነው የምናየው ማለት ነው። Already ጉዳቱ ከደረሰ በኋላ ነው የምናውቀው ስለ ደም ግፊቱ።
አንድ ጓደኛችንን ከፍተኛ የደም ግፊት ያለው ጓደኛችን ነው እና ከእሱ ጋር ጥቂት ቆይታ አድርጌ ያለሁ በጣም የማውቀውም ስለሆነ አግኝቼው ነው በደንብ ለዚህ ጉዳይ ያናገርኩት። አድማጮች ከሱ ልምድም እንድንወስድ ብዬ ነው። እንደ ልምድ የማይወሰዱ ስህተቶችም አሉበት። ዶክተር በደንብ ትሰሚውና እንዲህ እንዳታደርጉ የሚለውንም ነገር ለአድማጮች ትነግሪልኛለሽ። የእሱን ታሪክም እንሰማለን። ግን አጋላጭ ነገሮች ላይ ትንሽ ነገር ብንል መንስኤዎቹ ምንድን ናቸው፣ አጋላጭ ነገሮች ምንድን ናቸው የሚለው ላይ ትንሽ ነገር መጀመሪያ ከዛ በፊት።
እሺ፣ so ደም ግፊት ምንድነው? ሁለት አይነት አሉ ብለናል። Primary ወይም secondary ይባላሉ። አንደኛ ደረጃ የሚባለው ምንም ያለ ምንም ምክንያት እድሜ ሲጨምር ደም ግፊት አብሮ ሊጨምር ይችላል። Secondary ደግሞ የሚባለው ከኩላሊት በሽታ ሊሆን ይችላል፣ ከልብ በሽታ ሊሆን ይችላል፣ ከሆርሞኖች መዛባት ጋር ተያይዞ ሊሆን ይችላል፣ ከእጢ፣ ከተለያዩ ችግሮች የተነሳ ደም ግፊት ይመጣል። So primary ና secondary እናለ። አብዛኛውን ጊዜ በአዋቂዎች ላይ የምንጠብቀው ደም ግፊት ያለ ምንም ምክንያት የሚመጣው ከእድሜ ጋር የሚመጣው የደም ግፊት ነው። Essential hypertension ነው ማለት ነው። ስለዚህ መንስኤ የለውም፣ ግን ምን አለው? ጉዳት ግን አላቸው። So ደግሞ እነማን ናቸው ተጋላጭ? ግን ምን አይነት ሰዎች ናቸው ደም ግፊት የሚይዘው? ሁሉም ሰው ደም ግፊት ላይዘው ይችላል። ነገር ግን መለካት አለበት። እነማን ናቸው ብለን ስናይ አንደኛ እድሜ የምናየው፣ እድሜ በጨመረ ቁጥር አብዛኛውን ጊዜ አሁን በፊት ጥናቶች የሚሉት ከ40 ዓመት በላይ ነበር። አሁን ግን ከ30 ዓመት በላይ ያሉ ሰዎች መለካት አለባቸው regularly ደም ግፊታቸውን ይባላል። ያው እድሜ የጨመረ ስለሆነ ከአኗኗሮች ጋር ቅድም ባልሻቸው ነጥቦች ጫና ስላለ። ሁለተኛ ነገር ደግሞ ሰውነት ክብደታችን፣ so ክብደታችን ከመጠን በላይ ከፍ ያሉ ሰዎች፣ obesity ወይም ደግሞ overweight የሚባሉ ክብደታቸው ከፍ ያሉ ሰዎች ላይ ደም ግፊት ተጋላጭነት አላቸው። ከዛ ደግሞ ሌሎቹ ደግሞ ምንድነው ከኪሎ ጋር ተያይዞ አንድ ላይ ኮሌስትሮል እነዚህ የሚባሉ ስብ፣ የሰውነታችን ስብ ደግሞ ጤነኛ ያልሆነ የስብ መጠን ያላቸው፣ የልብ በሽታ ያለባቸው ሰዎች ከስብ ጋር በተያያዘ እነዚህ ሰዎች ተጋላጭነታቸው አሁንም ከሌላው ማህበረሰብ ይጨምራል። ከዛም የቤተሰብ ችግር ያለባቸው already በቤተሰብ ያላቸው ከዘር ማለት ነው። እሱ ደግሞ genetics አንዱ ተጋላጭነት አለው። አመጋገባችን ደግሞ በጣም ብዙ ጨው የሚመገቡ፣ አልኮሆል፣ ሲጋራ የሚጠቀሙ ሰዎች እነሱም ከሌላው ማህበረሰብ ጋር ሲወዳደሩ ተጋላጭነት አላቸው። ከዛ special population ደግሞ የምናያቸው ለየት ብለን ትኩረት ማድረግ ያለብን እርጉዝ ሴቶች፣ እርጉዝና ላይ ደም ግፊት ሊጨምር ይችላል። So ተጋላጭነት አላቸው። ስኳር በሽተኛ፣ ለረዥም ጊዜ ስኳር በሽታ ያላቸው ሰዎች፣ ኩላሊታቸው የደከመ ሰዎች፣ ከኩላሊት በሽታም ደግሞ ደም ግፊት ሊመጣ ይችላል። ደም ግፊት ኩላሊትንም ሊያደክም ይችላል። ስለዚህ ኩላሊት በሽታ ደግሞ ረዥም ጊዜ ያላቸው፣ ከዛ የልብና የልብ ቱቦ ተያያዥ በሽታ ያላቸው ሰዎችም still ደም ግፊታቸው ሊጨምር ይችላል። እነዚህ special attention መስጠት ያለባቸው ማህበረሰቦች ናቸው ማለት ነው።
ሌላው ነገር ያው ቅድምም በትንሹ የጠቀስነው የአልኮል መጠጥ፣ ከአጫሽነት እነዚህም ያጋልጣሉ አይደል?
በትክክል።
ብዙ ጊዜ ማጨስ ስንል እንግዲህ ብዙ ሰው ሲጋራ አፉ ላይ አድርጎ ማጨስን ነው የሚያስበው። ነገር ግን አንዱ በሚያጨሰው አካባቢው ላይ ያለው ሰው ሊታወክ ይችላል። ከዛ ውጭ ደግሞ አሁን አሁን ከተሞች ላይ እየተስፋፉ ያሉ ሺሻ ቤቶች አሉ፣ ሌሎች የሚጨሱ ነገሮች ከዚህ ጋር የትንባሆ ዝርያዎች አጠቃላይ ለዚህ በጣም የሚያጋልጡ ናቸውና አንዳንዴ ጤናችን በእጃችን ነው። እንዲህ እንዲህ አይነት ነገሮች ላይ ያላችሁ ሰዎች ጥንቃቄ አድርጉ፣ ተመርመሩ። በተቻለ መጠን ጎጂ የሚባሉ ሁልጊዜ የምናደርጋቸውን ልማዳዊ ነገሮቻችንን መተው፣ ሱሶችን መቀነስ ጤናማ ኑሮ እንድንኖር ያደርገናል። ማሰብ ያለብን እንግዲህ እድሜ እየሄደ ነው። ከዚህ በኋላ እንግዲህ ጤናማ ሆኖ ቀጣዩን ኑሮ፣ ቀጣዩን ህይወት፣ ቀጣዩን እድሜ መግፋት ቀላል ነገር አይደለም እና አልጋ ላይ የተኙ ሰዎችን ስታዩ እርግጠኛ ነኝ ሆኜ የምነግራችሁ በጣም የወፈራችሁ ሰዎች ስፖርት ትጀምራላችሁ፣ የምታጨሱ ታቆማላችሁ። አንዳንዴ በቃ ያሳዝናል። በቃ ይሄንንስ ፈጣሪ እንደው ቢወስደው ይሻላል የምንላቸው አልጋ ላይ ሆነው ሞት እስኪለመንላቸው የሚደርሱ ሰዎች አሉ ከነዚህ ተላላፊ ባልሆኑ በሽታዎች እና እነዚህን ስታዩ ራሳችሁ ላይ ብዙ ለውጥ እንደምታደርጉ እርግጠኛ ነኝ። ስለዚህ እነዚህን አጋጣሚዎች አስቡና የምንነግራችሁን ነገሮች ተግባራዊ ብታደርጓቸው ያዋጣችኋል ነው የምለው። ለማንኛውም ባለታሪካችንን እንስማ። ጓደኛችን ነው፣ ትዕግስቱ በቀለ ይባላል። እንደው ገበናም ከሆነ ራሱን የተናገረው ነገር ግን ይቅርታ ጠይቃለሁ። እንድትዘባበቱበት አልፈልግም። ነገር ግን ያው እንድንማርበትም ጭምር ነው። በጣም ከፍተኛ የደም ግፊት ችግር ነበረበት። ከኔ ጋር በጣም ረጅም ጊዜ አብረን የሰራን የስራ ባልደረባዬ ነው። በእግሩ በጣም ረጅም መንገድ ይሄዳል እና ስራ በጣም ከሁላችንም ቀድሞ ነው የሚደርሰው። 1 ሰዓት ላይ ቢሮ የሚገኝ ሰው ነው። ከፈረንሳይ አካባቢ ቤቱ አዲስ አበባ ላላቸው አድማጮች ከፈረንሳይ ቄራ ነው የምንሰራው። ቄራ ድረስ በእግሩ ነው የሚመጣው። ሲሄድም ሲመለስም በእግሩ ነው። ፀሐይ፣ ዝናብ ምናምን በቃ ምንም አይልም። በጣም ጠንካራ ሰራተኛ ነው። ስራው ላይ በጣም ጎበዝ ነው። ግን ከፍተኛ የደም ግፊት አለበት። ይጨነቃል፣ ይደናገጣል አንዳንዴ። ከዛ ግን በቃ መክረኑ ሊያስተካክል ያልቻለው ነገር አመጋገቡ ላይ ነው እና ከዚህ ጋር በጣም ጥንቃቄ እንዲያደርግ ብዙ ጊዜ እንመክረዋለን። እሱም ተናግሮታል። ለማንኛውም የእሱን ታሪክ ሰምተን እንመለስና ስህተቶቹ ምንድን ናቸው የሚለውንም እንመካከርበታለን። አድምጠነው ተመልሰን እንመጣለን።
ስሜ ትዕግስቱ በቀለ እባላለሁ። የደም ግፊት ህመም እንዳለብኝ ከተረዳሁ ወደ 6 ዓመታት ያህል አልፎኛል። የደም ግፊት መጀመሪያ ሲጀምረኝ ያው በቤተሰብ ላይ በተከሰተ አደጋ ምክንያት ነበረ። ከዚያ በኋላ በጣም ተናድጄም ነበረና ድንገት በጣም ያመኝ ነበረ ራሴን፣ እንዲሁ ሁሉ ነገር ያስጠላኝ ነበረ። ከዚያ በኋላ ወደ ሐኪም ቤት ሲሄድ ደም ግፊት በጣም በከፍተኛ ደረጃ መጠኑን ያለፈ ደም ግፊት ተከስቷል ወይም አለብህ ተባልኩ። ከዚያ በኋላ መድኃኒቱ ምንድን ነው ስል መድኃኒቱ ሕክምና መውሰድ ነው አሉኝ። ለጊዜው በሁለት ትከሻዬ የሚያሸና ተብሎ መርፌ ተሰጠኝ። ከዚያ በኋላ ደግሞ ኪኒን የሚወሰድ ኪኒን ተብሎ ተሰጠኝ። ነገር ግን ያም ቢሆን እንኳን ቶሎ ሊያስታግስልኝና ሊያወርደው አልቻለም ነበረ መድኃኒቱ። ምንጊዜም ግን ይሄ የሰውነት እንቅስቃሴ ሰራ ነበረ። ስለዚህ እሱን እንቅስቃሴ በጣም ሮጥ ነበር፣ ሰራ ነበር። አሁንም እሰራለሁ። አሁንም ቢሆን በዚሁ በእንቅስቃሴና በስፖርቱ መካከል ላይ ነው ያለሁት። ያው እኔ በተፈጥሮ ያልጠጣም፣ አልኮል አልጠጣም፣ ወይም ደግሞ ሌሎች እንደዚህ ደምን ከፍ የሚያደርጉ ነገሮችን አልወስድም። እርግጥ እኔ ጮማ እበላለሁ፣ ስጋ እወዳለሁ። አሁን ደግሞ እንደሚታወቀው የጾም ጊዜ ነው፣ ስጋ መብላት አይቻልም። ስለዚህ ምናልባት አሁን የተረጋጋ የደም ይዘት ይኖረኛል ብዬ አስባለሁ። በጣም ያመኛል እኮ፣ በጣም ያመኛል። በጣም እንቅልፍ ያስጠላኛል። እኔ በተፈጥሮ እንቅልፍ አላቅም፣ እንቅልፍ አላገኝም። አንዱ ችግሬ ምናልባት እሱ ነው። ከልጅነት ጀምሮ ብዙ ሕክምና ተደርጎልኝ እንቅልፍ አላገኝም፣ እንቅልፍ አላውቅም፣ ያስቸግረኛል። ሰው እንዲህ ስል ሊረዳኝ አይችልም። እኔ ግን የእንቅልፍ ችግር አለብኝ። በእርግጠኛነት እሱ አንዱ ትልቁ በሽታዬ እሱ ነው ብዬ አስባለሁ። ለደም ግፊቱ ምናልባት እንቅልፍ በተኛ ኖሮ ከዚህ ደም ግፊት ተሻሽዬ ጤናዬ ይጠበቅ ነበር ብዬ አስባለሁ። አመጋገብ ያው እንዳልኩት ስጋ ወዳለሁ፣ ግን ለደም ግፊት ጥሩ የሚሆነው ወደ አትክልቶቹ መመለስ ነው። አትክልት፣ እነዚህ ጨው የሌላቸው ምግቦች፣ በይበልጥ ፕሮቲን የሌላቸው ምግቦችን መጠቀም ይሻላል። እኔ እሱን አይቻለሁ።
እሱ ጥሩ ነው። ግን ችግር ያው እንዳልኩት አሁን ጾም ሆነ በእርግጥ ጥሩ ነው ለእኔ፣ ስጋ መብላቴ የከፋ ደረጃ ላይ አድርሶኛል ነው የምለው። እኔ ስትሮክም አድርጎ የነበረ፣ ጭንቅላቴ ውስጥ ደም ፈሶ በጣም ብዙ ተሰቃይቼ እስራኤል ሀገር ከዚህ በፊት ለሕክምና ሄጄ እዛ ነው ተሽሎኝ የመጣሁት።
የትዕግስቱን ታሪክ አዳምጠን ተመልሰናል። አድማጮች፣ የቆጨው ሁሉ ይመስላል አይደለ? ጾም ባይሆን ኖሮ በቃ ያለ ነው የሚመስለው። ስጋ በጣም በጣም የሚወድ ጓደኛችን ነው። ነገር ግን ደግሞ በጣም ከፍተኛ የደም ግፊት የጤና ችግር ያለበት ሰው ነው። ቁጥሩ በጣም ከፍተኛ ነው የእሱና ስትሮክ እስከ ማድረግ አድርሶታል። እስራኤል ሄዶ እስከ መታከም አድርሶታል። ነገር ግን እነዚህ ነገሮች አልተወም። አንዳንዴ እያወቅን የምናደርጋቸው ነገሮች አሉና ምን እስከምንሆን የምንጠብቀው የሚለውን ለትዕግስቱም ለሌሎች አድማጮችም ይሆናል። ከእንቅልፍ ጋር የተገናኘ ነገርም አንስቷልና ዶክተር እንዴት አገኘሽው?
በጣም ጥሩነቱ ምንድነው? ጥፋቱንም አይቶታል፣ አውቆታል። ከጥፋቱ ያው የመማር ነገሩ ነው ጥያቄ ውስጥ የገባው። ሰው ለሌላችም ትምህርት የሚሆነው ግን ምንድነው በሱ ደረሰ። እንደ አጋጣሚ ሆኖ ደግሞ እሱ እግዚአብሔር ረድቶትም አልፏል፣ ጥሩ ተስተካክሎለታል። ግን በዚህ አጋጣሚ ህይወታችን የሚያልፍበት ነገር ነው። ቀለል አድርገን የምንወስደው አይደለም እና የምንማርበትም አጋጣሚ ነው ብዬ አስባለሁ።
ከባድ ነው። በጣም ከባድ ነገር ነው። ምክንያቱም ድንገት የሆነ ቀን እኮ ሰውነት አለመታዘዝ ይመጣል፣ ሰው እጅ ላይ መውደቅ ይመጣል እና እንዴት ሰው በዚህ ይቀልዳል? እንደ ቀልድ የሚወራ ነገርም አይደለም እና እኛም እንመክረዋለን። እንግዲህ እሱም እችችን ነገር የሚታ ይመስለኛል። ጾም ጥሩ ነገር ነው። እንደው ከዚህ ከደም ግፊት ጋር የሚገናኝ እንደው ጥቅሞቹ በጣም ብዙ ናቸው። የጤና ጥቅሞቹ ጥሩ ናቸው በጣም። አሁን ከሃይማኖት ጋር ብቻ ተያይዞ ሳይሆን ሰው life style ም እያደረገው ነው። Fasting እየተለመደ ነው ለክብደት መቀነስም ለሰውነትም ለምንም እና እንደው ለደም ግፊትስ አስተዋጽኦ አለው?
ሰው ምንድነው አሁን fasting ን ለብቻው ስናየው መጾም የሚባለው የተለያየ መልኮች አሉ። አሁን fasting እኛ በሕክምና የምንለው 8 ሰዓት ያክል ምግብ ሳንመገብ የምንቆይበት ማለት ነው። So fasting sample ስጡ ሲባል፣ ምግብ ሳትበሉ ሲባል እሱ ነው። በዚህ አጋጣሚ 8 ሰዓት ያክል። So ምንድነው ግን አሁን በጾም ላይ የምናየው ችግር አመጋገባችን ላይ በዚህኛው የጾም ደግሞ ስናይ ቅባት ይበዛሉ። So ቅባትም ምንድነው ስብን አልበላንም አይደለ? ስጋን አልበላንም። ነገር ግን በዘይትና በተለያዩ የዘይት ደግሞ ምትኮች አሉ፣ የቅቤ ምትኮች ደግሞ የምንጠቀማቸው አሉ። So እነሱ ነገሮች ቀጥታ ኮሌስትሮላችን ሊጨምሩ ይችላሉ፣ ደም ግፊትን ተጋላጭነታችን ይጨምራሉ። ስለዚህ እነዚህንም ደግሞ ስናስተውል ምንድነው አትክልት መብላታችን፣ አይነቱ መብዛቱ፣ መጠኑ መቀነሱ ደስ ይላል። ነገር ግን ቅባት የምንጠቀማቸውንና ጨውን ማስተዋል አለብን በዚህ አጋጣሚ።
መልካም፣ በጣም አመሰግናለሁ። ወደ ጥያቄያችን እንሻገራለን። አድማጮች እንግዲህ ስታደምጡ ቆይታችኋል። ትክክለኛው የደም ግፊታችን መሆን ያለበት ለአንድ አድማጫችን የጠየቀን ጥያቄ አለ። 120 በ80 እና 140 በ90 መሀል መሆን አለበት ብላችሁ አንስታችኋል እና ለወጣትና ለጎልማሳ የሚል ክፍፍል አለ ወይ የሚል ጥያቄ አንስቶ ነበረ።
Okay, so ምንድነው አሁን እኔ እንደ ህጻናት አቅም ሐኪምነቴ እድሜያችን specially ከ12 ዓመት በታች ሲሆኑ ደም ግፊትን በእድሜ፣ በሰውነት፣ በጾታን እንከፍላለን። So ለእነሱ ይለያል። ህጻን አሁን ይሄንን specifically ስናገር ከ12 ዓመት በታች ላሉ ሰዎች አይሰራም ይሄ ቁጥር። 12 ዓመት በላይ ላሉ ሰዎች ግን አብዛኛውን ጊዜ 120 በ80 በታች ነው normal የሚባለው። ስለዚህ ደግሞ በጣም የታችኛው ደግሞ ዝቅ ደግሞ ማለትም የለበትም። አሁን ቅድም እንዳለው ደግሞ ደም ግፊት ማነስም የለበትም። ለዛ ነው normal የኔ normal የደም ግፊት የዕለት ተዕለት normal እና የሌላ ሰው ይለያያል። አሁን ለምሳሌ ስፖርተኛ ሰዎች ልባቸው የዳበረና ከፍ ያለ ነው። በተለይ ረዥም ሯጭ አትሌቶቻችን so የእነሱ የደም ግፊታቸው ዝቅ ያለ ሊሆን ይችላል። As opposed to ደግሞ ሌሎች ሰዎች ደግሞ ደም ግፊታቸው ከፍ ያለ ሊሆን ይችላል። So ግን መቼ normal ነው የሚለው እንደየግለሰቡ ይለያያል። So ቁጥራችንን ማወቅ አለብን። ግን ከፍተኛ የሚለው ላይ ከ120 በ80 በታች ካልሆነ ከፍ ብሏል። ከ120 80 እስከ 140 ላይ እንደ danger zone ነው፣ ልብ እንበለው ነው። ከ140 በ90 በላይ ከሆነ ደም ግፊት አለ።
መልካም አድማጮችን ጥያቄ እንጠይቃለን። የምንሸልማችሁም በዚሁ ነው ማለት ነው። ጥያቄያችን ምንድን ነው? የአንድ ሰው፣ የአንድ ሙሉ ሰው፣ የህጻናት አይደለም ያልነው፣ እናንተ እያደመጣችሁ ያላችሁ የእናንተን የአድማጮችን የደም ግፊታችሁ ስንት በስንት መሆን አለበት? አሁን እያወራን ያለውን ነገር ነው እንግዲህ የምትመልሱልን ከኛ ጋር መሆናችሁንና እየሰማችሁ መሆኑን ለማረጋገጥም ጭምር ነው ይህን ጥያቄ የምንጠይቃችሁ። መልሱ እንሸልማችኋለን። እንዳለፉት ሳምንታት ሁሉ ጥያቄያችን የአንድ ሰው የደም ግፊቱ ከስንት ባይወርድ ጥሩ ነው፣ ከስንት ከፍ ባይል ጥሩ ነው የሚለውን አሁን ያነሳነውን ጉዳይ እየመለሳችሁልን አብረን እንቆያለን። 0115 59 151፣ 0115 53 60 06 እና 0115 53 6008 የስልክ መስመሮቻችን ናቸው። ናርዶስ ታስተናግዳችኋለች። ፋንታ በቴክኒኩ ከኛ ጋር አለች። አብራችሁን ቆዩ። አርሾ የ medical laboratory ስፖንሰራችን ነው። በጣም እናመሰግናለን። አርሾ Advanced Medical Laboratory በሀገራችን አንጋፋ ላቦራቶሪ ነው። ማስታወቂያውን ሰምተን ተመልሰን እንገናኝ።
መሬት ላራሹ ሳይታወጅ፣ መሰረተ ትምህርት ሳይበጅ፣ አፍሪካ በኢትዮጵያዊቷ ወርቅ ሳትፈካ፣ ኃያሉ አትሌት በልዑሉ ሳይተካ፣ ኤችአይቪም ኮቪድም ሳያንሰራሩ እኛ ነበርን በመንበሩ። ለግማሽ ክፍለ ዘመን የታመነ አገልግሎታችንን ለተቋደሳችሁ፣ በዚህ ኢትዮጵያዊ ቀዳሚ የግል ላቦራቶሪ እምነት ላሳደራችሁ ተቋማትና ወገኖቻችን ምስጋና ይድረሳችሁ። ከዘመን ጋር በዘመኑ በሕክምና ሙያ ለአስርተ ዓመታት በተካኑ በቅንነት፣ በታመነ አገልግሎት፣ በአርአያነት ለ24 ሰዓት ከሚዘልቅ የላቀ ትጋት ለደጆ በቀረቡ 12 በደረሱ ቅርንጫፎች ማገልገላችን ገና ይቀጥላል። እንኳን ለ50ኛ ዓመት ክብረ በዓላችን አደረሳችሁ። አርሾ ሜዲካል ላቦራቶሪስ በትውልድ የታመነ።
ዶክተር፣ እንግዲህ የዓለም የኩላሊት ቀን ሲከበር መርሁ አንዱም የደም ግፊታችሁን ተቆጣጠሩ የሚል ነበር። የደም ግፊታችሁን ተቆጣጠሩ፣ ኩላሊታችሁ እንዳይጎዳ እየተባለ ነበረ። ከዛም ከአይን ጋም ተያይዞ እንደዚሁ የደም ግፊታችሁ አይናችሁን affect እንዳያደርገው፣ እንዳይጎዳው ተጠንቀቁ፣ check አድርጉ፣ እርምጃ ውሰዱ። እነዚህ እነዚህ ሲነገሩ የቆዩ ሀሳቦች ናቸውና እንደው ግን እሺ እንመርመር ሲባል ብዙ ጊዜ ደም ግፊትን ስናነሳ እጃችን ላይ ተደርጎ በማዳመጫ እንደዛ ነውና ምርመራው ምንድን ነው? እንዴት ነው መመርመር የሚቻለው? ቀላል ምርመራዎቹ ቀላል ነው ይሄኛው በእኛ ሀገር በጣም ቀላሉ ነው። ሌላ ዓለም ላይ ሌሎች ቀላል ምርመራዎችም ሊኖሩ ይችላሉ። ሰዎች በቤታቸውም የሚለኩባቸው ቴክኖሎጂዎች እየመጡ ነው። እንዴት ነው ሰው የሚመረመረው?
Okay፣ እሺ፣ so የደም ግፊት የሚለካው ያው እንዳልሽው በእጅ ላይ ተደርጎ በግራ በእጃችን ላይ arm ኣችን ላይ የሚለካ መሳሪያ አለ። በማዳመጡ ቢሆን ይመረጣል። ከዛም በኋላ ግን ምንድነው ከመለካታችን በፊት ማድረግ ያለብን ጥንቃቄዎች አሉ። ስለዚህ እንቅስቃሴ አድርገን፣ ከፍተኛ እንቅስቃሴ አድርገን ከሆነ ልብ ምታችንም ይጨምራል፣ ግፊታችንም ይጨምራል። ከመለካታችን በፊት እረፍት ማድረግ አለብን፣ ረጋ ማለት አለብን። Environment ኡ ራሱ ያለንበት ቦታ ዝምታ ቦታ ላይ ቢሆን ጥሩ ነው። ስለዚህ ደም ግፊታችን ትክክለኛውን ልኬት እንድናውቅ ማለት ነው። ከዛም ደግሞ አንድ ብቻ ልኬት በቂ አይደለም። ከፍተኛም normal ም ምንም reassurance እንዳይኖረን። ስለዚህ ሌላ ጊዜ ደግሞ ተደጋጋሚ መለካት አለበት። ምንም ተጋላጭ ከሌለን በአመት አንዴ እንለካለን። So መሳሪያው ቀላለች፣ በጤና ተቋም ነው የምንለካው። ቤታችን ለመለካት ለሚለው አሁን ብዙ ሰው የደም ግፊት መለኪያ መሳሪያ አለው፣ ተከታተሉ ስንል በራሳቸው ቤት እንለካለን ይላሉ። ግን ምንድነው እቃዎች መሳሪያዎች ስንጠቀም calibrate መስተካከል አለባቸው። ስለዚህ reading ኡ ትክክል ነው ወይ? አብዛኛውን ሰው ዲጂታል ነው ያለው ቤቱ። ስለዚህ calibrated ነው ወይ ተብሎ ተቋሞች ጋር ሄደው ማስተካከል አለብን እንጂ መሳሪያው አለን ብለን ቤት ብቻ እየለካን መቀመጥ የለብንም። ማሽኑ ትክክል ምን እንደሚያነብ መረጋገጥ አለበት። የእጁን መሳሪያ ቢሆን የሚደመጥበትም ቢሆን እሱም ይስተካከላል፣ calibrate ይደረጋል። So እሱም መስተካከል አለባቸው። ሁሌ መሳሪያው ትክክል ካልሆነ reading ኣችን ትክክል አይደለም። ከዛ ደግሞ ላይ ማየት ያለብን እጃችን ላይ የሚደረገው የሚጠመጠም ጨርቅ አለው፣ ውስጡ balloon የምትባላለችው ግፊቷ የምትለካበት። So ያ ጨርቅና balloon ኗ ትክክለኛውን ከእጃችን መጠን ጋራ ተመጣጣኝ መሆን አለበት። ጨርቁና ይሄ መለኪያው እቃው ትልቅ በሆነ ቁጥር ከሰውነታችን ማለት ነው ግፊታችን በጣም ዝቅ ያለ ቁጥር ይመጣል። ከዛ ደግሞ ወይ ደግሞ መለኪያዋ ጨርቋ ነገር ደግሞ በጣም ባነሰች ቁጥር ግፊታችን ከፍ ያላል። ስለዚህ ትክክለኛውን መጠን መወሰድ አለበት። አብዛኛውን ጊዜ adult አንድ አይነት ነው ተብሎ ይታሰባል፣ ግን ሁሉም አዋቂ እኩል አይደለም እጁ። ስለዚህ እሱን ስንለካ መለኪያዋ እጇን የምትከባው ነገር ትክክል መሆኗን ማረጋገጥ አለብን።
ልብሳችንም እንዳይገባ ጥንቃቄ መደረግ አለበት አይደል?
እሱ ጥሩ ቁም ነገር አንስተሻል። ልብስ ተሰብስቦ መለካት የለበትም። So በተቻለ አቅም ያንን ልብስ ማውለቅ አለብን ከላይ ጋር፣ ምክንያቱም ልብሳችን ሰብስበን በላይ ጋር ከፍ አድርገን ቁጥር እየጨመቅ ነው ያለ ነው። ስለዚህ እሱን reading ኡን ያበላሸዋል። ስለዚህ በዛ በኩል ያለውን ልብስ ማስወገድ ወይም ደግሞ ሰፊ ነገር ማድረግ።
አቀማመጥም ላይ እንደዛው ትክክለኛ አቀማመጥ እንዲኖር እጃችን ማቀማመጥ እንደዛ ይመከራል አይደል?
አዎ በትክክል። ያው እንዳልኩሽ ዝም ያለ ቦታ ላይ እረፍት አድርገን 20 ደቂቃ ነው የሚባለው before ከመለካቱ በፊት relax አድርገን ቁጭ ብለን እጃችን ጠረጴዛ ላይ አርፎ ነው መለካት ያለበት፣ ምንም አይነት ጫና ሳይኖርበት ማለት ነው።
በጣም ጥሩ። እንግዲህ በቀላሉ ፋርማሲዎች ላይ መመርመር ይቻላል። በጤና ጣቢያዎች ምርመራው አለ። የተለያዩ በአካባቢያችን ባሉ የመጀመሪያ ደረጃ ክሊኒኮችም እነዚህ በቀላሉ ብዙ ወጪ ሳናውጣ ተመርምረን ማረጋገጥና እርምጃ መውሰድ የምንችልበት ነው የደም ግፊታችን። ካልሆነ ግን እየዋለ እያደረ ከፍ እያለ ሲመጣ ደግሞ ከፍተኛ የጤና ችግር እስከ ስትሮክ፣ የተወሰነ የሰውነታችን አካል እስካለመታዘዝ፣ እንዲሁም ኩላሊታችን፣ አይናችን፣ ሌሎቹም የሰውነት አካላችን ስራ እስከ ማቆም የሚያደርስ በመሆኑ ደም ግፊት በጣም መሰረታዊ የጤና ጉዳይ ስለሆነ ችላ እንዳትሉት ለማሳሰብ እወዳለሁ። ጥያቄ ጠይቀናል፣ እየመለሳችሁ እንደሆነ እየተመለከትኩኝ ነው። ምላሾቻችሁን ይዘን እንመጣለን። አሁንም 0115591551፣ 0115536006 እና 6008 ላይ ትክክለኛ የደም ግፊት ልኬት ስንት ነው? ቀደም ሲል ስናብራራ የቆየ ነውና ይህንን እየመለሳችሁ መሸለም ትችላላችሁ። ከ4 ሚሊዮን በላይ እንግሊዛውያን የደም ግፊት ምርመራ አያደርጉም የሚል መረጃ አግኝቼ ነበር። ይሄ 32% ጎልማሶችን ጎድቷል ሲልም መረጃው ጠቁሟል። ከ10 ሰዎች ሶስቱ እንደማለት ነው የሚልም ነው። እንግዲህ በትልልቅ የተሻለ መረጃ የተሻለ access ለሕክምናውም አላቸው የሚባሉ ሳይቀሩ በዚህ መጠን ናቸው ምርመራ አያደርጉም ተብሏል። ይሄ ምንድነው እንግዲህ የተሻለ መረጃ አላቸው፣ ነገር ግን ተግባራዊ አለማድረግ ማለት ነው። ተግባራዊ አለማድረግ እዛም አለ እዚህም አለ። ስለዚህ ሰዎች ንቁ ሆነው መስማት ብቻ ሳይሆን ደግሞ እስቲ ዛሬ check ላድርግ፣ በጣም ቀላል በትንሽ ደቂቃ የሚደረግ ነገር ስለሆነ ጥንቃቄ ማድረግና ተግባራዊ ማድረግን እንመክራለን። በጣም እንትኖች አሉ ሁልጊዜ የምናያቸው common mistake የምንላቸው፣ የሁላችንም ስህተቶች የምንላቸው፣ የብዙ ሰዎች ስህተት የምንላቸው ከሕክምና ጋር የተያያዙ ጉዳዮች አሉ። የደም ግፊትን ስናነሳ አንዳንዴ መድኃኒት ታዞ ይለምድብኛል ብሎ መድኃኒትን አለመጀመር፣ በአግባቡ አለመውሰድ፣ ጀምሮ ማቋረጥ፣ እነዚህ እነዚህ አሉና እንደው ሕክምናው ምን ይመስላል? እንደውም በሕክምናው ሂደትስ እንደው ምን ታዝበሻል ዶክተር? ሰዎች ሁልጊዜ የሚሳሳቷቸው ነገሮች ምንድን ናቸው?
በጣም አመሰግናለሁ። ምክንያቱም ይሄ መረሳት የሌለበት ነጥብ ነው። ምክንያቱም ሕክምና ላይ ምንድን ነው ደም ግፊት አለ ተብሎ label ሲደረግ ከፍተኛ ደም ግፊት አለ ሲባል ያስጨንቃል። ምክንያቱም ሌሎች ሰዎችን ስላየን። ነገር ግን ሕክምና ለመጀመር እንትን አለን፣ በቃ አንፈልግም። ሕክምናው አሁን ባለበት ደረጃ ላይ አንድ ኪኒን በቀን አንድ የምንወስድበት ሁኔታ ሊሆን ይችላል። በዛ መቆጣጠር ሊሆን ይችላል። ግን እንዳልሽው ማህበረሰቡ ምን ይፈራል? ይለምድብኛል፣ ሌላ መንገድ ባደርግ ሌላ ነገር ባደርግ እኮ ይቀንሳል ቢል እምነት አለን። አንዳንድ ጊዜ ተጓዳኝ ያሉትን ችግሮች ከመረዳት አንጻር ሌላ መፍትሄዎች የሌሉባቸው አማራጮች አሉ። ደም ግፊት መድኃኒት መጀመር ሊኖርበት ይችላል። ስለዚህ ሲጀመር ደግሞ ምንድነው ደም ግፊታችን እንዲቀንስ፣ እንዲስተካከል፣ ሌሎች ጉዳቶች እንዳይመጡ ነው። ስለዚህ ያንን አንድ ኪኒን በመውሰድ ለረዥም ጊዜ በሽተኛ የሚያደርግንን ነገሮች መከላከል የምንችልበት መንገድ ነው። ስለዚህ ይለምዳል የሚለው እምነት ምንም ስለለመደ አይደለም፣ ስለተቆጣጠረና ረዥም እድሜና ጤነኛ እድሜ እንዲኖረን ስለማድረግ ነው የምናስበው ያለ ነው። ከሕክምና አንጻርም ተለክቶ እንዳልሽው ከኛም ያለ ችግር ምንድነው በጊዜው ትርጉም አንሰጠውም። ይሄንን ነገር ከፍተኛ ነው ወይ አይደለም የሆነውን በሽታን ፊት ለፊት ይሄ ነው በሽታ ብለን አንነግርም፣ እናባብላለን። አብዛኛውን ጊዜ በእኛ ጤና ተቋምም ማህበረሰቡን ስለሚፈራም እኛም ጥሩ ሐኪም ነው መባልም ይሁን በተለያየ ምክንያት አንነግርም ፊት ለፊት። እሱም አንድ delay ነው ማለት እያዘገየን ነው ሕክምናን። ከዛም ደግሞ ከተደረገም በኋላ ደግሞ ማህበረሰቡም ጋር ምንድነው መድኃኒቱ በትክክል አይወስድም። አንድ ቀን ይወስዳል፣ አንድ ቀን አይወስድም። ደም ግፊት መድኃኒት ከተወሰደ በዛ በታዘዘበት መጠንና ልኬት አወሳሰድ በትክክል መወሰድ አለበት፣ መቋረጥ የለበትም። የሚቋረጥም ደግሞ ከሆነ ምርመራዎች ተደርገው ጤና ባለሙያ ተማክሮ መድኃኒት ደም ግፊት አንዳንድ ጊዜ እናቆማለን። በቃ ከዚህ በኋላ ላያስፈልግ ይችላል ብለን የምናስብበት ጊዜዎች አሉ። ይህም ግን የግለሰቡ ውሳኔ ሳይሆን የባለሙያው የጤና ባለሙያ ውሳኔ ነው መሆን ያለበት። እሱም ደግሞ ብዙ ነገሮችን ታይተው ነው መወሰን ያለባቸው። ምክንያቱም ደም ግፊት መድኃኒት መታወቅ ያለበት ጀምረን ድንገት ደግሞ ስናቆም rebound hypertension የሚባል አለ። ተቆጣጥሮ የነበረው ደም ግፊት መድኃኒቱ ሲቆም ድንገተኛ ነው በጣም ከፍ ይላል። ያኔ ስትሮክ እንደሚባለው አሁን ጭንቅላት ላይ ደም መፍሰስ፣ እነዚህ ጉዳቶች ደግሞ ይመጣሉ። ስለዚህ ደም ግፊት መድኃኒት በትክክል መወሰድ አለበት። ሕክምናዎቹ በመጀመሪያ ደረጃ ሕክምና ተቋሞች ላይም አሁን ጤና ጣቢያ በመንግስት አወቃቀር ከሆነ ጤና ጣቢያ ድረስ ሕክምና አለ፣ ክትትሉም አለ። ከዛ በኋላ ተጓዳኝ ችግሮች ሲመጡ ደግሞ ወደ ሆስፒታል refer ይደረጋሉ። ስለዚህ ሕክምና available ነው። መድኃኒቶችም ደግሞ በሁሉም ቦታ ላይ እኛ ሀገርም የሚመረቱ መድኃኒቶች ናቸው። ብዙ አይነት መድኃኒቶች አሉ የሚሰጡ፣ ያን ያክል ውድ አይደሉም የመጀመሪያ ደረጃ ሕክምናዎች። ስለዚህ እነዚህ access ም ስናይ ለማህበረሰቡ ተደራሽነት አላቸው። ምርመራውን ካየሽው፣ ሕክምናውን ካየሽው፣ ክትትሉ ካየሻቸው ተደራሽነት አላቸው። ስለዚህ ምንም ምክንያት ሊኖረን አይገባም ይህን ሕክምና ላለመከታተል።
መልካም። ስለዚህ አድማጮች እንግዲህ ያው መመርመር መታከም ብዙ እድሎች አሉ ማለት ነው። ያው መድኃኒት ጀምሮ ማቆም፣ መድኃኒቱን አሁን ብጀምረው ይለምድብኛል ምናምን፣ እነዚህ ነገሮች ደግሞ በጣም ከባድ ሌላ የጤና ችግር የሚያስከትሉ ናቸውና የመጨረሻውን ውጤት አስባችሁ ሕክምናው ላይ ችላ ባትሉ እንላለን። ስጦታው ገብሬ ከፈረንሳይ ለጋሲዮን አካባቢ ደውሎልን ነበርና ለደም ግፊት የሚሰጡ መድኃኒቶች ይለያያሉ እና መድኃኒቱ በምንድን ነው የሚለያየው? የተሻለውንስ ማወቅ የምንችለው በምንድን ነው የሚል ነገር ጠቅሶልናል። ምናልባት እንግዲህ ከመድኃኒት brand ኦች ጋር የተያያዙ ነገሮች ሊኖሩ ይችላሉ። ነገር ግን ያው የአቅምም ጉዳይ ነው፣ የመድኃኒት መገኘትም ጉዳይ ነው እና ይሄ ነገር ለደም ግፊት ከሚሰጡት ጋር ተያይዞ የምትይው ነገር አለ ዶክተር?
So ምንድነው የደም ግፊት አይነት አሁን ቅድም አቶ ትዕግስቱ ልምዳቸውን ሲያወሩ የሚያሸና መድኃኒት ተሰጠኸኝ አለ። አሁን እሱ diuretics የሚባሉ የሚያሸኑ መድኃኒት class ኦች አሉ። ግን ለየትኛው የደም ግፊት ነው የሚባለው አለ። አሁን የደም ግፊት አይነቶች የተለያዩ class ኦች አሉ፣ እንከፋፍላቸዋለን። ከ brand ኡ ከምናምን ባሻገር አሰራራቸው፣ መንገዱ በምን መልኩ ነው ደም ግፊትሽ የሚቀንሰው፣ ከሰውነታችን ፈሳሽ በማውጣት፣ የደም ቱቧችንን ሰፋ በማድረግ፣ ግፊትን ደግሞ ጡንቻዎቹን ደግሞ ያሉትን ግፊቶች በመቀነስ፣ የልብ ምትን በመቀነስ የተለያዩ መንገዱ class ኦች አሉት። So እንደየበሽታው የደም ግፊት መድኃኒት የምናዘው class ኡ ይለያያል ማለት ነው። So ምንድነው ሰውነታችን ላይ ብዙ ፈሳሽ ከሆነ የተጠራቀመውና እየሸናን ካልሆነ ደም ግፊታችን ይጨምራል። ስለዚህ በዛ የተነሳ logical step ነው ሰውነቱን ፈሳሽ ውስጥ መቀነስ ነው። ስለዚህ የሚያሸና መድኃኒት እንሰጣለን። ነገር ግን ደግሞ ከልብ ችግር እንደሚመጣ ከሆነ ልብ ላይ የሚሰሩ ደግሞ ደም ግፊቶችን እንሰጣለን። ስለዚህ ያንን የሚወሰነው ምንድነው ያለን በሽታ ነው። የደም ግፊት እንዳልኩት በራሱ ዝም ብሎ የሚነሳ ደም ግፊት አለ፣ ወይም ደግሞ ከሌሎች በሽታ ተጓዳኝነት ጋር የሚነሳ አለ። So እንደየመንስኤው ሕክምናውም ይለያያል፣ የምንሰጠው ደም ግፊትም ዝርያው ይለያያል።
መልካም። ሌላ እንግዲህ አዲስ ከካራ ቆሬ ደውሎልናል። ድንቁ አለሙም ከሊሙ ኮሳ አካባቢ ደውሎልናል። በጣም እናመሰግናለን። ሌሎቹን ተመልሰን ይዘን የምንቀርብ ይሆናል። ቅድም አቶ ትዕግስቱም የጠቀሰው ነገር ነበረ። ደንግጬ ነው ያለው መጀመሪያ ላይ በጣም የቤተሰብ ጉዳይ አጋጠመኝ ደንግጬ፣ ከዛ በኋላ ወይ ያወቀበት ጊዜ ነው ወይም ደግሞ እንግዲህ በዛን አጋጣሚ በዛች አጋጣሚም እንደዛ አይነት ነገር ተፈጥሮም ሊሆን ይችላል። በሕክምናው በደንብ እንድታብራሪልኝ ፈልጌ ነውና ብስጭት፣ ጭንቀት፣ ድንጋጤ ከደም ግፊት ጋር እንደው ደሜን አታፊው ምናምን ሁሉ እንባባላለን አንዳንዴ እና ከነዚህ ጋር ግንኙነት አለው ከነዚህ ስሜቶች ጋር?
So stress እና anxiety፣ አሁን ይሄ ጭንቀትና ጫናና መረበሽ ያው የሰውነታችን reaction ኦች አሉት፣ ሰውነታችን የ hormonal reaction ኦች አሉት። ስለዚህ እነዚህ nervous system ም አለ፣ የሆርሞን የሚለቀቁ ደግሞ ቅመሞች አሉ ሰውነት ውስጥ። እነዚህ ደም ግፊቶችን ሊጨምሩ ይችላሉ። ነገር ግን ሌላ ጊዜ ምንም ደም ግፊት የሌለበት ሰው ላይ አይደለም እነዚህ መድኃኒቶች እነዚህ ነገሮች reaction ኣችን ሰውነታችን መጥቶ ድንገት ደም ግፊታችን ላይ ከፍ የሚለው። So already ከፍ ያለን ሰዎች ነበርን፣ ተጋላጭነት ነበረን። ነገር ግን በዛ አጋጣሚ ተገለጠ ነው እንጂ ስለተናደድኩኝ የዛች ቀን አይደለም። ያው ግን ምን ይሆናል association እናገናኛቸዋለን። እነዚህ ይሄን ነገር የሆነው በዚህ አጋጣሚ ነው እንላለን። እውነት ለመናገር በህይወት ውስጥ ብዙ አጋጣሚ የምናደድበት አለ። የዛን ቀን ስትሮክ አልያዘንም። ያው already ግፊታችን ከፍ ብሎ ስለነበር እችኛዋ ደግሞ ጫፍ ላይ ስለነበረን tip over አደረግን ነው።
ግን እንደው ይሄ የ life style ኣችን ማስተካከል፣ ነገሮችን በደንብ አድርጎ ሚዛናዊ አድርጎ መሄድ፣ ይሄ ስሜትን መጠበቅ፣ እነዚህ ትንሽ ሊቀንሱት ይችላሉ ጉዳቱን።
አዎ፣ ምንድነው ጭንቀት፣ አሁን እንቅልፍ አለመተኛት፣ መጨነቅ፣ መረበሽ፣ እነዚህ ነገሮች በጥቂቱ ግፊትን ይጨምራሉ። ከዛ ተጓዳኝ ደግሞ ከእለት ተዕለት ኑሯችን ደግሞ እነዚህ ምንድነው አእምሯችን ሰውነታችን ይቆጣጠራል። So mind over body ነው የሚባለው አይደል? ስለዚህ እነዚህ factor ኦች አሏቸው። Of course ግን ሙሉ በሙሉ አይደለም።
መልካም፣ በጣም አመሰግናለሁ። አንድ ተቋም ላይ ሄድንና ማቴዎስ ወንድ ኢትዮጵያ ካንሰር ሶሳይቲ ይህንን ፕሮግራም የሚያዘጋጀው ከፋና ጋር በመተባበር የተለያዩ ተቋማት ላይ ሰራተኞችን ግንዛቤ ማስጨበጥ ስራዎችን ይሰራል። እንዲሁም ደግሞ የደም ግፊት፣ የስኳር መጠናቸውን ለመለካትም ጥረት ያደርጋል እና አንድ ጊዜ አንድ ተቋም ላይ ሄደን ምርመራ ስናደርግ አስደንጋጭ አስደንጋጭ የደም ግፊት አገኘን እና ያው ከተማ ውስጥ ነን፣ ብዙ ነገር እንደዚህ ሲነገር እንሰማለን። ቤተሰብ አካባቢ ስለ ደም ግፊት ይወራል ብዙ ነገር፣ ነገር ግን ሰው የዕለት ተዕለት ኑሮ ላይ ነው እንጂ እስኪ ጤናዬ አይልም። እንደው ስራ አጣሁኝ ወይ ትምህርቴ ተቋረጠ፣ የትምህርቴ ጉዳይ፣ የልጆቼ ጉዳይ እንላለን እንጂ ኧረ እስቲ ደም ግፊቴን ብለን ይህንን ነገር ቅድሚያ አንሰጠውም። ነገር ግን የቤተሰቡ እናት ወይም አባት በእንደዚህ አይነት ችግር በሚያዙበት ጊዜ ሁሉም ነገር ነው ሊቆም የሚችለው ችግሩ የከፋ በሚሆንበት ጊዜና ትኩረት አንሰጠውም እና አስደንጋጭ ውጤቶችን ነበር ያገኘ ነው። ተቋሙን ስሙን አንገልጽም እና ደንግጠን ቆሞ ይሄዳሉ እነዚህ ሰዎች እስከሚሉ ድረስ ባለሙያዎቻችን እንዲህ አይነት አጋጣሚዎች አሉና ግለሰቦች ብቻ ሳይሆኑ ተቋማትም ስለ ሰራተኞቻቸው ትኩረት ሰጥተው እንዲህ አይነት checkup ኦችን አሁን አሁን እየተለመደ መጥቷልና ቢያደርጉ መልካም ነው እንላለን። ምክንያቱም ጤናማ ሰራተኛ ሲኖር ነው ተቋም ውጤታማ የሚሆነው። ጤንነቱ የጠበቀ ሰራተኛ ሲኖርም ነው ደግሞ ስራውም ላይ በደንብ ውጤታማ የሚሆነው። ስለዚህ ተቋማትም ትኩረት እንዲሰጡት ጭምር ለማሳሰብ ፈልጌ ነው። ሙዚቃ እንጋብዛችሁና መላሾችን ይዘን እንመጣለን። ተሸላሚዎችን እናሳውቃችኋለን። አሁንም አብራችሁን ቆዩ።
ሐኪሜ ነሽ መድኃኒቴ ፈዋሼ ነሽ መምነቴ ሐኪሜ ነሽ መድኃኒቴን አዳም ብሞት አንቺንስ አልከዳም። ሐኪሜ ነሽ መድኃኒቴ ፈዋሼ ነሽ መምነቴ ሐኪሜ ነሽ መድኃኒቴን አዳም ብሞት አንቺንስ አልከዳም። ሐኪሜ ነሽ መድኃኒቴ ፈዋሼ ነሽ መምነቴ ሐኪሜ ነሽ መድኃኒቴን አዳም ብሞት አንቺንስ አልከዳም። ሐኪሜ ነሽ መድኃኒቴ ፈዋሼ ነሽ መምነቴ ሐኪሜ እንኳን ተስሜ ብክንክን ስል አደብ ሲያሳጣኝ ትዝታሽ ደርሶ ከጭንቃ ወጣኝ። አይ መታደል አወይ መገፋት ከሞት ያስላል እንኳን ክንክፋት ብክንክን ስል አደብ ሲያሳጣኝ ትዝታሽ ደርሶ ከጭንቃ ወጣኝ። አይ መታደል አወይ መገፋት ከሞት ያስላል እንኳን ክንክፋት ሐኪሜ ነሽ መድኃኒቴ።
ጤናማ ፕሮግራማችንን ነው እያደመጣችሁ የነበረው። ያሉን በጣም ጥቂት ደቂቃዎች ናቸው። ፈጠን ፈጠን ብለን እናጠቃልላለን። ዶክተር ቤዛ አበበ ከኛ ጋር ነበረች። ስለ ደም ግፊት፣ ስለ ኩላሊት የተለያዩ ጥያቄዎች ቢኖሯችሁ ደውሉልን፣ እናገናኛችኋለን። በጣም ነው የምናመሰግነው። መላሾች በጣም ብዙ አሉን። ሀዲስ ከካራ ቆሬ፣ ተፈሪ ከካራ፣ ቢኒያም ዘሪሁንም እንዲሁ የደወሉልን ናቸው። ጥያቄም ጠይቀውናል። ቢኒያም ቆይ ጥያቄዎቹን ማብራሪያ እንድሰጭባቸው መለስባቸዋለሁ። መላሾቹን ብቻ እናሳውቅና መብራቱ ከሽሮ ሜዳ፣ አብርሃም ከአዲስ አበባ፣ ሀብታሙ ከአዲስ አበባ፣ በላቸው አማረም እንዲሁ የደወሉልን ናቸው። ሀዲስ ከካራ ቆሬም ጥያቄ አቅርቧል። ቢኒያም ዘሪሁንም ደዋያችን ነበረ። ያው እንግዲህ ከተደጋጋሚ ተሸላሚዎች ይልቅ አዲስ ተሸላሚዎች እናበረታታለንና መብራቱ ከሽሮ ሜዳ፣ አብርሃም ከአዲስ አበባ እንዲሁም ሀብታሙ ከአዲስ አበባ ሶስቱ የዛሬ ተሸላሚዎቻችን ናቸው። እንግዲህ ሽልማቶቻቸውን ከሰዓት በኋላ የምናደርስ ይሆናል። በጣም እናመሰግናለን ለሁላችሁም ስለተሳትፏችሁ። ጥያቄዎቻችን ምንድን ናቸው? ቢኒያም ዘሪሁን ላለፉት 2 ዓመታት 160 በ100 ነበርኩኝና መድኃኒት ወስዳለሁ፣ አሚኖዶፊን ወስዳለሁ እና አሁን 130 በ90 ሆኗል እና ማቆም እችላለሁ ወይ የሚል ጥያቄ ጠይቆናል። ምን ትይዋለሽ?
አጭር መልሱ ማቆም አይቻልም።
አይቻልም። መልካም እሺ። ሌላ እንግዲህ ሀዲስ ከካራ ቆሬ ለትዕግስቱ እንቅልፍ እምቢ ብሎሃል ወይ? ማር 2-3 ማንኪያ ማር ብትወስድ ከመተኛት በፊት እንቅልፍ ይወስድሃል ብሎታል። እንግዲህ ይሄ ጤናማ ምግብ ስለሆነ ምንም አይደለም፣ ብትሞክረው ትዕግስቱን እንመክራለን። በመጨረሻ እንግዲህ ሰዎች ህይወታቸው ላይ ምን ማድረግ አለባቸው? ደም ግፊት እንዳይመጣባቸው ከመጣም በኋላ ለመቆጣጠር አጠር አድርገን ምን ያድርጉ? የመጨረሻ ምክር።
እሺ፣ አመሰግናለሁኝ። በዋነኝነት የምንመክረው ምንድን ነው? ሁሌም ቁጥራችንን እንወቀው ነው። ስለዚህ ደም ግፊታችንን መለካት ባህላችን ቢሆን ጥሩ ነው። በምንችልበት አጋጣሚ ሁኔታዎች ላይ ደም ግፊታችንን እንለካ። ከዛም ደግሞ ከፍም ካለ ዝቅም ካለ ማድረግ ያለብንን ነገሮች በትክክል መከታተል አለብን። ስለዚህ ክትትልና ደም ግፊታችንን በምንችለው መልኩ ቶሎ ቶሎ መለካት።
መልካም። ጤናማ አመጋገብን እናዘውትር፣ ስፖርታዊ እንቅስቃሴ ይኑረን፣ እነዚህ የሱስ ተጋላጭነቶችን እንቀንስ። ቀደም ሲል ስንነጋገርባቸው የቆየናቸው ጉዳዮች ናቸው። ስላዳመጣችሁን እጅግ በጣም ነው የምናመሰግነው። ፋንታ በቴክኒኩ ከኛ ጋር ነበረች። ናርዶስ ስልኮቻችሁን አስተናግዳለች። አዜብ ታምሩ ከእናንተ ጋር ነበርኩኝ። ዶክተር ቤዛ አበበን እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በሌሎች ፕሮግራሞቻችንም እንገናኛለን። አርሾ ሜዲካል ላቦራቶሪ የፕሮግራማችን ስፖንሰር ነበረ። አንጋፋው አርሾን በጣም እናመሰግናለን። ማቴዎስ ወንዶ ኢትዮጵያ ካንሰር ሶሳይቲ ይህንን ፕሮግራም አዘጋጅቶላችኋል። ሳምንት በጤና ያገናኘን። ማስታወቂያችንን ሰምተን እንሰናበታለን።
መሬት ላራሹ ሳይታወጅ፣ መሰረተ ትምህርት ሳይበጅ፣ አፍሪካ በኢትዮጵያዊቷ ወርቅ ሳትፈካ ኃያሉ።